ለዚህ ነው በእውነት ነው የምላችሁ እግዚአብሔር ቃል ታናናሾች፣ ታላላቆች፣ መንግስታቶች፣ ምናምኖች በቃ እያንዳንድ serious የሆነ የንስሐ ፍሬ እንድታደርግ እግዚአብሔር ይፈልጋል። የንስሐ ፍሬ እኛ ራሳችን እያንዳንዳችን ክርስቲያን የንስሐ ፍሬ ካላፈራ ይገርምሃል፣ ፍዳህን ነው የምትጋተው። የባሰ ነገር አለ፣ የባሰ ነገር። ከዚህ በኋላ ቀሪ ዘመናችሁን እግዚአብሔርን በመፍራት በመንቀጥቀጥ እግዚአብሔርን በማክበር እንጂ ወገኔ አሁን ምድራችን ላይ ያለው እርስ በርስ ነው አይደል? እርስ በርስ ወንድም ወንድሙን የሚወጋበት ዘመን፣ አስደናቂ ዘመን፣ አስፈሪ ዘመን፣ አስደንጋጭ ዘመን በጌታ በኢየሱስ ክርስቶስ ስም ያንን ላስብ እኔ አልፈልግም። ሳስብ ራሱ ያመኛል። በምን ሂሳብ ልታመም? በጌታ በኢየሱስ ክርስቶስ እኔ ከዘር ከነገር ከቋንቋ ዋሽቶኝ በሰላም እንድኖር ክርስቶስን በሕይወቴ ውስጥ አስገብቼው for what ልታመም? For what ልታመም ወገኔ? ለምን ደም ግፊት የያዘኝ እኔ በገዛ እንትን ይሄ relax እያደረኩ ነው ማወራው። ከዚህ በኋላ እንደ እግዚአብሔር ቃል ለራስህ አስብበት። እምቢ ካልክ ግን የዘራኸው በቅሎ ታየዋለህ። በኢትዮጵያ ምድር ላይ የዘሩት ዘር፣ ከዚህ በፊት የነበረ መንግስት የዘራው ዘር አሁን ተነስቶ ራሱን አነቀው፣ ራሱን አነቀው። ዘሩ ሲበቅል እንዴት በቀለ? እንዴት እንደዚህ ሊሆን ይችላል? ዘርተሃላ። መለያየትን፣ ጥላቻን፣ መግደልን ዘርተሃል። ታጭዳታለህ፣ ታጭዳለህ። እያንዳንድ መልኩን ቀይረው የፈለገ ነገር ቢሆን የዘራኸውን ታጭዳለህ። በቃ ይሄ የእግዚአብሔር principle ነው። የእግዚአብሔር ቃል principle ነው። ይሄን ወስዳችሁ ከፖለቲካ ጋር የምታላትሙ ካላችሁ ማላተም መብታችሁ ነው። አያገባኝም። እኔ በእውነቴ ነው የምላችሁ፣ አያገባኝም። የተዘራ ይበቅላል፣ የበቀለው ደግሞ ይኸው አለው ብሎ ይመጣል። ከዛስ ዘሪ ካለ ደግሞ አጫጅ አለ፣ ታጭዳታለህ። እያንዳንድ ታጭዳለህ። ግን የምትዘራው ምንድን ነው? የምንዘራው ምንድን ነው? ወገኖች ልናስተውል የሚገባ ምንድን ነው እየዘራን ያለነው ባለንበት ሰዓት? በጣም ይገርመኝ ነበር። ዛሬ አንድ ነገር አነብ ነበር እና አንድ ነገር እያነበብኩ በጣም በቃ አንድ ነገር እያጠናው እያለ በጣም ይሄ ነገር ልቤን ነካው። በእስጢፋኖስ ሞት ምክንያት እስጢፋኖስ የተወገረው ለወንጌል ብሎ ነው። እስጢፋኖስ የተወገረው ለእውነት ወንጌል ብሎ ነው። ገባችሁ? የተወገረው ግን በተወገረበት ሰዓት በዛን ሰዓት እስጢፋኖስ በሞተበት ምክንያት የተበተኑ አማኞች በሙሉ ምን ሄዱ? በየቤቱ ገብተው ወሬ ሲያወሩ፣ ፖለቲካ ሲቦጫጭቁ አልተገኙም። በሆነ ብቻ ለእውነት የተበተኑ ክርስቲያኖች። አሁን ክርስቲያኑ ኮሮና በትኖሃል። የሆነ ነገርም ብቻ በትኗቸዋል። የሆነ ነገር ብቻ በትኖናል። የቱ ጋር ነው ያለነው? ምን እየሰራን ነው ያለነው? ምን እያደረግን ነው ያለነው? ወገኖቼ ቁጭ ብለን እንይ። አቤት በጌታ አንዳንዶች አሉ አጋንንት የሚጋልባቸው፣ የአጋንንት ምላስ የሆኑ፣ ጭንቅላታቸውን መንፈሳቸውን አጋንንት የሚነዳቸው ሴት ይሁኑ ወንድ ይሁኑ፣ አቤት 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 አቤት! ውይ ጌታ ሆይ፣ እኔ በእውነቴን ነው የምላችሁ፣ ራሴን ላጸድቅ አይደለም፣ ራሴን ላጸድቅ አይደለም። ክርስቶስ ኢየሱስ ያድናል ብዬ በተናገርኩበት እንዴት አድርጎ በፖለቲካ ስር ስር ገብተው እንደው ለንግግሩ ለለከቱ ለሚያወጡት ነገር እንኳን ነገ ከፍላለሁ ብሎ ፍራቻ የሌለበት በስመ አብ የአጋንንት አፍ መሆን ያስፈራል። ይሄ ያስፈራል። ኢየሱስ ክርስቶስ ያድናል። እግዚአብሔር ኢየሱስ ክርስቶስ ይታደጋል። ልሳን በተናገርኩበት፣ ኢየሱስ ክርስቶስ መልካም ነው ብዬ በተናገርኩበት ነገስታቶችን ተነስቼ አንተ እንደዛ አንተ እንደዚህ የሚዘገንን፣ አሕዛብ እንኳን ሊናገረው የሚዘገንን፣ አቤት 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 ያሰኛል። ወይኔ በጌታ በኢየሱስ ክርስቶስም የሚያደርጉትን አያውቁምና ይቅር በላቸው እንዳለ ጌታ ሆይ ይቅር በለን፣ አባት ሆይ ይቅር በለን፣ አባት ሆይ በሰጠን ጊዜ መመለስ ይሁንልን። በእስጢፋኖስ ሞት ምክንያት የተበተኑ ቅዱሳኖች ተነስተው ፖለቲካ ላይ ወሬ ላይ ምናምን አልተጣዱ። ምን ይሉ ነበር? የተበተኑ አማኞች በሙሉ ወንጌልን ይመሰክሩ ነበረ ይላል። ያንን ጥቅስ የምትፈልጉ ከሆነ ደግሞ አላችሁ። የተበተኑት በቃ ተበትነናል፣ church ተበትኗል፣ ኮሮና በትኖናል፣ ጦርነት በትኖናል፣ ፖለቲካ በትኖናል። ወይ ፓስተራችን ኦሮሞ ነው፣ ኦሮሞ ሆነ ኦሮሞ በቃ በትኖናል። እኛ ፓስተር አንሰማም። መጀመሪያ የህይወት ፓስተር የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የህይወት ፓስተር ጌታ። እኔ ይኸው ነጮች church ነው የምሄደው። ነጭ church እሄዳለሁ በደንብ አድርጎ መንፈስ ቅዱስ የሚሰራበት። በተቀረ ደግሞ የቤቴ ፓስተር፣ የኔ ፓስተር፣ የግሌ ፓስተር Holy Spirit መንፈስ ቅዱስ በፈለግኩት መጠን እያነበብኩት እያጠናሁት መንፈሱን እየፈለግኩኝ ከራሴ ተልፎ ለእናንተም እግዚአብሔር መንፈስ እየመጣ ያገለግላችኋል። ኢየሱስ ክርስቶስ ጌታና ጌታ ነው። ሰምተሃል? ለዚህ እኮ ነው ጌታ እኔ የቅርብ አምላክ ነኝ የልብ። ይሄን ስላችሁ church አትሂዱ እያልኩኝ እንዳልሆነ ልትረዱ ይገባችኋል። እናንተ ነገር መንዛሪዎች፣ ነገር መንዛሪዎች፣ በእውነት እኔ አሁን ጌታን ከዚህ በኋላ በቃ እኔ በአማርኛ መስበክም አልፈልግም። እኔ በቃ እንግሊዝኛ በደንብ እንዲሰጠኝ ጸልያለሁ። በቃ በደንብ አድርጌ በቃ በእንግሊዝኛ ተነስቼ ወደ ነጮች፣ ወደ ሌላ ከምር ሌላ ቋንቋ እንዲሰጠኝ፣ በቃ ይሄ ወይም ናይጄሪያ ወይም ጋና ወይም ደግሞ የሆነ ቋንቋ በቃ ይሄ ወንጌል ወዳልሰሙበት ለመሄድ ወይም ደግሞ ወደ ገለቦች ያ ቋንቋ ተግምረ ወንጌል ሊሰሙ በቃ የተጠሙበት ቦታ ሄደ። ከምሬ እኮ ነው የምላችሁ። ይቅር ይበለን። ዛሬ ይሄንን አስብ ነበርና ልቤ ደነገጠብኝ። ዛሬ ተበታትነው ቁጭ ያለ ክርስቲያን፣ አዎ ከምሬ ከምሬ እኮ ነው የምላችሁ። እውነት እኮ ነው የሚያስብለው። በጌታ በኢየሱስ ስም ውይ ወይኔ። ለዚህ እኮ ነው ኤርሚያስን አንተ በአመፀኛ ቤት ውስጥ መካከል ተቀምጠሃል፣ እነሱ አመፀኞች ናቸው አይሰሙህም አለ እኮ ጌታ። ግን አንተ ዝም ብለህ ተናገር። ተበትነሻል ዛሬ። ኧረ ፓስተሬ ኦሮሞ ፓስተሬ ምናምን ጥርሴ ምን ጥርሴ ምን ጥርሴ ምን ተበትነሽ ምን እየሰራሽ ነው ያለሽው? ተበታትናችሁ ምን እየሰራችሁ ነው ያላችሁት? በእስጢፋኖስ ሞት እንኳን በወንጌል ሞት በወንጌል case እንኳን የተበታተኑት ቁጭ ብለው ተበትኛለሁ፣ ኮሮና በትኖኛል፣ ፓስተሬ ኦሮሞ ነው፣ ትግሬ ነው፣ አማራ ነው፣ በትኖኛል። እኔ በቃ ስለዚህ ቁጭ ብዬ ተጥጄ እንትኑ ላይ በቴሌፎን እየሄድኩኝ በ WhatsApp በ Viber በምናምን እየሄድኩኝ ምን እየሰራሽ ነው? ምን እየሰራሽ ነው? መሄዳችሁን እኮ አላቆማችሁ፣ ትሄዳላችሁ። በ WhatsApp በ Viber በኢሞ በምናምን በቴሌግራም በሌለው ግራም ሁሉ በቃ free download የተባለውን ሁሉ search አድርጋችሁ ነው የምትሄዱት። ምንድን ነው እየሰራችሁ ያላችሁት? ወንጌል እየሰበካችሁ ነው? ወንጌልን ወገኔ፣ በዚህን ሰዓት ወንጌል እንድታደርስ የሰማይ ጥሪ ይሄ ነው። ሰማይ የሚፈልገው ይሄ ነው። ገባችሁ? ሰላማዊ ዜጋ ደግሞ ለአንድ ሀገር የሚያበረክተው አስተዋጽኦ የላቀ ነው። ምን ሲሆን? ወንጌልን በደንብ ሲሰማ። ዘረኝነትን የሚዋጋን ትውልድ ለመገንባት የሚያስችለው ወንጌልን ስትሰብክ ብቻ ነው። ወንጌል ነው ነፃ የሚያወጣው። ወንጌል ስላልሰማ ከሆነ ወንድሙን ተነስቶ ሊለው ይኸው በጌታ በኢየሱስ ስም ነፍሰ ገዳይ መንፈስ፣ ወይ ጌታ ሆይ በኢየሱስ ስም ምድሬን ፈውስ። ወይ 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 ለምድሬማ እኔ ትናንትና አለቀስኩኝ። አቤት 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 ተፈረደባት። አቤት ጌታ ሆይ ከሰው መሞት ራሱ የቆሻሻው አይነት መንገድ ላይ እንዳለ በቃ ቆሻሻው ምኑ ምድሯ ራሷ ታስፈራለች። ውይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይገልብጠው። ይሄ ለዋታን ይቀጣ ይቀጣ በኢየሱስ ስም እግዚአብሔር ይገልብጠው። ወንጌል ለዘረኝነት መድኃኒት ነው። ወገኖቼ ወንጌል ያለ ወንጌል ኃይል የስነ ዜጋ ትምህርት ብቻ በማስተማር የሚፈለገውን ውጤት በአንድ ህብረተሰብ ስር ማምጣት አይችልም ይላል ጸሐፊው። ከወንጌል ውጪ ይኸው ፕሮፌሰር ነኝ አለ፣ ዶክተር ነኝ አለ፣ ተምሬያለሁ፣ የትምህርት ጥጉ ጋር ደርሻለሁ ያለን አዋቂ የለም የሚል ይኸው መንገድ ስቶ ነው የምናየው። ተዘበራርቆበት ነው የምናየው። ተደበላልቆበት ነው የምናየው። ከምሬ እኮ ነው የምላችሁ። አስብ ነበር ዛሬ እኔ ወይ ጌታ ሆይ ሰው በምድሩ ላይ መኖር ያቃተበት በሰው ሀገር ይኸው ትወጣለህ ትገባለህ፣ መብት ተከብሮ የፈለገ ስደተኛ ብትባል በምድሩ ላይ መርገም።
በዚህም ሰዓት ወገኔ ምንም አይነት አይደለም። ሰማይ የሚፈልገው ወንጌሉን ይዘህ እንድትሮጥ ነው። ወንጌሉን እንድትሰብክ ሰማይ ይፈልጋል። የእግዚአብሔር ሕዝብ ደግሞ ከቃል ነፃ ነው። እውቀት የለው። ያለ እውቀት ነፍስ ያለ እውቀት ትሆን ዘንድ ደስ አይሰኝም እግዚአብሔር። ኧረ ጌታ ኢየሱስ ክርስቶስ እኮ በምድር ላይ ሲመላለስ ቁጭ ብሎ ያደምጥ ነበረ፣ ይማር ነበረ፣ ይሰማ ነበረ፣ ይሰማ ነበር። ምን እንደምትሰሙ አላቅም። ከመጠየቅ ግን አታመልጡ፣ አታመልጡ፣ አታመልጡም። ስለዚህ ታላላቅ የለ ተናናሽ፣ ዛሬ morning ላይ ጌታ ሲናገር የነበረው ራእይ ምዕራፍ 9 ቁጥር 21 ላይ ስለ መግደላቸው ቢሆን ወይም ስለ አስማታቸው ወይም ደግሞ ስለ ዝሙታቸው ወይም ደግሞ ስለ ስርቆታቸው ንስሐ አልገቡም። እንደውም ልንገራችሁ ንስሐ ቆይ ጾም ጸሎት ለማን ነው የታወጀው? ጾም ጸሎት ለማን ነው የተዋወጀው? ስለ ጾም ጸሎት አስብ ነበረ። ስለ ጾም ጸሎት አሰብኩኝ። አቤት 21፣ 41፣ 61፣ 81፣ 91፣ 101፣ 102 ምናምን መዓት ጾሞች ተጾሙ። ጾሙ ራሱ ሲታሰብ ራሱ ነው ያምኛ። በቃ 21፣ 61 በቃ ሲታወጅ ሲታወጅ፣ ከዚህ በፊትም ሲታወጅ፣ በ WhatsApp ሲታወጅ፣ በኢሞ ሲታወጅ፣ በምናምን ሲታወጅ፣ አረብ ያሉ አጎርዳ እህቶቼ እንደውም rice ኡን ጠግቦ ሳይበሉ በራብ ድፍት እስኪሉ ድረስ ነው የጾም አዋጅ የታወጀው። ድሃው ህብረተሰብ እንዳትጾም፣ ከምሬ ነው የምላችሁ። አሁን ትክክለኛ ጾም መጾም ያለብህ የጾም አዋጅ አውጀ ቤት ስር ቁርጥ ስትቆርጥ የከረምክ እነግርሃለሁ። ጌታ ሆይ አልኩኝ እኔ። ድሃው ዘመኑን ጾሟል። የአንዳንዱ ሰው ህይወት ራሱ እኔ እኮ አሞኛል። እኔ እኮ ታምሜያለሁ። በእውነት እኔ ታምሜያለሁ በህዝቤ ምክንያት። ውይ ጌታ ሆይ፣ እኔ ከምሬ ነው የምላችሁ። ውይ ህዝቡ አንዳንዱ ህይወቱ ራሱ ጾም ነው። ከንፈሩ ደርቆ ካለ ነገር አጠራቅመ ለውሸት ትንቢት ክፈል ሲባል ይህ ጾመው አሁን እንድትጾሙ ማቅ እንድትለብሱ ከምሬ ነው። ስለ ጾም አሰብኩ። ማን ነው የሚጾመው? ማን ነው የሚጾመው? ጌታ ሆይ እስከ ዛሬ 41፣ 81፣ 61፣ 121 ጾም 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 በ WhatsApp፣ በኢሞ፣ በቫይበር። ውይ ደሃ ወገኔ በራብ። ማን ነው የሚጾመው? ጌታ ሆይ አልኩ። ጌታ ነው የምላችሁ። እኔ ጌታን ጠየቅኩ። ማን ነው የሚጾመው? የትኛውን ጾም ነው አንተ የምትወደው ጌታ ሆይ? እ? የእናንተን ጾም አልፈልገውም እንዳለው በጾማችሁ ሰዓት የራሳችሁን ፍቃድ ታደርጋላችሁ። ሰራተኛቻችሁን ትበድላላችሁ። መለያየትን ታደርጋላችሁ። ትዘሙታላችሁ፣ ትሴስናላችሁ፣ ቃሌ ላይ ትቀልዳላችሁ። የእናንተን ጾም ይሄን አልፈልገውም። ትክክለኛ ጾም እንጀራህን ለድሃ ስትቆርስለት፣ ለድሃ አደጉ በጽድቅ ስትፈርድለት፣ ታሞ የሚያገላብጠው ለሌለው ሄደህ ስትጠይቀው። ገባችሁ? ጾም የታወጀው ጾም እያወጀ በጓዳ ቁርጥ ሲቆርጥ የከረመ አንተ ነው መጾም ያለብህ። ከምሬ ነው። የኢትዮጵያ ሕዝብም ሆነ የእግዚአብሔር ድሃ ሕዝብ ዘመኑን ጾሟል። ህይወቱ ራሱ የጾም ነው። አውቋል፣ እግዚአብሔር አይቷል። ከምሬ እኮ ነው እላቸው። መጾም ያለበት፣ ማልቀስ ያለበት፣ ባናት መደፋት ያለብህ አንተ ራስህን ታውቃለህ። ራስን ታውቃለህ። ከምሬ እኮ ነው። ራስን ታውቃለህ። ልፈርድብህ አይደለም። እኔ ቁጭ ብዬ ጌታን ጠየቅኩ። ማን ነው የሚጾመው? ትውልድ ዘመኑን ጾሟል። እህቶቼ እኮ ብዙ ዘመን ጾመዋል። አዎ ከምሬ እኮ ነው የምላችሁ። ጌታ ሆይ ህይወቱ ራሱ ጾም የሆነበት ሰው አለ። ስለ ጾም አሰብኩና አይ ጾም አለኝ። ስለ ጾም አሰብኩኝ፣ ከጌታ ጋር አወራሁ ቁጭ ብዬ። ጌታ ሆይ ጾሚ፣ ቤተ ክርስቲያን ጾሚ። ድሃው ህይወቱ ራሱ ጾም ጸሎት ነው። ከአፉ እየተነጠቀ ስንት ዘመን ተበልቷል። ማነው የሚጾመው ግን ጌታ ሆይ? የትኛውን ጾም ነው የምትወደው አንተ ጌታ ሆይ? ልትጾም የተገባ አንተ ታውቃለህ። አሳዛኞች፣ እግዚአብሔር ይመጣባችኋል። ፍርድ አይደለም ወገኖች። አንዳንዶቻችሁ የእግዚአብሔርን ድምፅ ስለማትሰሙ ሊሆን ስለማታዩ አላቅም። ሰው ላይ የምትፈርዱ ሰው ላይ ለመፍረድ የመጣ ነው ይመስላችኋል። አይደለም።
ምን ያህል መንፈሴ ውስጤ እንደሚያለቅስ፣ ምን ያህል በቃ ውስጤ በመረዳት እግዚአብሔር ሲያመጣ ምን ያህል ልቤ በቃ እንደሚያመኝ ከምሬ ነው የምላችሁ። ምን አገባኝ የማልችል የማልልበት ነገር ውስጥ ስለገባው ማለት ነው። ጾም፣ ጸሎት፣ ጾም ጾም አውጀህ ቁርጥ ስትቆርጥ፣ ስትዘሙት፣ ስታምታታ፣ ድሃው ከንፈሩ ደርቆ ድፍት ሲል። ጌታ ይባርክሽ ሊንሳዬ። አንተ ነህ መጾም ያለብህ። የሰራዊት ጌታ እግዚአብሔር ጾም አዘ ቤት ቁርጥ ስትቆርጥ የከረምክ አንተ ነህ መጾም ማቅ መልበስ ያለብህ። ህዝቤ፣ ድሃው ህዝቤ ዘመኑን ጾሟል ይልሃል የሰራዊት ጌታ እግዚአብሔር። ነግርሃለሁ። ሰምታችኋል? በደንብ ስሙ። ሃሌሉያ። አዎ፣ እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር አይደለልም። እግዚአብሔር አይደለልም። የንስሐን ፍሬ አድርጉ። ዝሙታችሁን አቁሙ። ግልሙትናችሁን አቁሙ። የክርስቶስን ስም እየጠራ ይመጣብሃል። አልጨረሰም። እግዚአብሔር ገና አልጨረሰም፣ አልጨረሰም። አይ አሁን እግዚአብሔር በአገር ቤት ጦርነት busy ነው እንዳትል፣ የተደገሰልህ እየገሰገሰ ይመጣል። Serious የሆነ ንስሐ ካልገባ። ዛሬ ደግሞ ብቻ ከምሬ እኮ ነው የምላችሁ። እኔ አመመኝ ከምር። እኔ በቃ ጌታ ሆይ አልኩ። በቃ አመመኝ። አመመኝ ስላችሁ ምን ታውቃላችሁ? አመመኝ። ለምን ጌታ በሚያመጣው ድምፅ ላይ ልቤን በቃ ለምን ወይ ነው እንዴ? አዎ okay፣ አገባኝም አልልም። ወንጌል ማለት ምን እንደሆነ ግን ታውቃላችሁ? አጥኑ please። የእግዚአብሔር ሕዝብ በደንብ አድርገህ እግዚአብሔር ወንጌል ራሱ ምንድን ነው? ወንጌል ያለ ሸክም አይሰራም። ሸክም የሌለው ሰው ወንጌልን አይሰራም። ወንጌል ማለት ሸክም ነው። ወንጌል ከእግዚአብሔር የተቀበልከው ከባድ ሸክም በታማኝነት ተሸክመኸው የምትኖረው ሸክም ስል ዕዳ ማለት አይደለም። ሸክም ባይኖርህ እኮ ምን አገባኝ እኔ አላችሁ እንዴ? በአንድ ወገን ትሆንና ተነስተህ እርር እንደሚሉ ክርስቲያን ሆነው በጌታ በኢየሱስ ክርስቶስም እናንተማ ዋጋችሁን ታገኛላችሁ። ዋጋችሁን ታገኛላችሁ። እናንተ ዋጋችሁን ታገኛላችሁ። እናንተ ዘረኞች። ዛሬ እንደው መንፈስ ቅዱስ ሲናገር ያለ አገልግዬ ልውጣ። እኔ ምን አገባኝ በእውነት። እኔ አገልግዬ ውስጥ የመጣውን አገልግዬ እወጣለሁ። ጸልያለሁ፣ ለምድሬ ጸልያለሁ። ምድሬን እግዚአብሔር ይፈውሳል። ለዋታንን እግዚአብሔር ይቀጣል። ዮሐንስ ምንድን ነው የእግዚአብሔርን ቃል ስትናገሪ በስርዓት ምንድን ነው ስርዓት ማለት? እስኪ የሆንዬ አስረዳኝ በእናትህ። እንዴት ነው ስርዓት? ምን ሆንኩኝ? የጠጣው አልኮል የጠጣው ነው እዚህ ጋር አገለገልኩት። ምንድን ነው ስርዓቱን? እሱን አስረዳኝ እስቲ። ትምህር እግዚአብሔርን ቃል ስትናገሪ በስርዓት ረጋ ብለሽ አስተላልፊ። ወይ ጉድ! ያልተነካ ግልግል አያውቅም አለ። እንዴት ነው ረጋ ብዬ ማውራ? የኔ ቆንጆ፣ የኔ አባቴ ልጅ እንዴት ላውራ? የኔ ቆንጆ ስል ደግሞ በሌላ ነገር እንዳትመነዝር የኔ ጌታ። እስኪ እንዴት ነው፣ እንዴት ብዬ ነው? አንተ እኮ ስለማታውቀው እኮ ነው። ውስጥ ያለ ሸክምና እሳት ቢኖረው በእሳቱ ልክ ነበረ የምትጮኸው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከውስጡ ይፈልቃል ብሎ ምን አለ? ጮኸ፣ ጮኸ ይላል። አይ ጌታ ትምህርት ጥሩ ነበር፣ አትጩህ፣ አትጩህ። እንዲህ ነው እንዲህ ልትለው ነበረ ጌታን አደለ? አዎ አይደለም። የእግዚአብሔርን ቃል ቀርቶ ዛሬ ይኸው በፖለቲካ ጭንቅላታቸው የዞረ፣ ጭንቅላታቸው የናወዘ ተነስተው ይኸውና ይጮሁ የለ እንዴ? ይጮሁ የለ እንዴ? እሪ ምንም በማያገባቸው ተከፍሏቸው ይሁን ገብቷቸው ይሁን ግራ ገብቷቸው ይሁን አላቅም፣ ብቻ ምን እንደሆነ ይኸው ይጮሃሉ። በእውነት እኮ ነው የምላችሁ። አጯጯሁ እንደውም ያስፈራ ነው። በስመ አብ ወወልድ ወመንፈስ ቅዱስ። አንዳንድ ጊዜ ሳስበው እግዚአብሔር፣ ኧረ አንቺ ደግሞ ወደዛ ሂጂልኝ። የመሐመድ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። ጸጉር ሸፍኝ፣ ለምን ሸፍናለሁ?
አንቺ ተይኝ በእናትሽን። እስኪ አሁን ስንት የሚወራ ነገር እያለ የኔ ጸጉር አሁን አንቺ እንትን አለሽ። አንዳንዴ እኮ እናንተ ታስቁኛላችሁ። እግዚአብሔርን ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ዛሬ ደግሞ እግዚአብሔር የተባረከ ይሁን። ኤርሚያስ ላይ አንድ ቃል አገልግዬ እወጣለሁኝ። ኤርሚያስ ምድሬማ ታርፋለች፣ ምድሬማ ታርፋለች። ለምድሬ እግዚአብሔር ይዋጋል። ከምድር ከሚያገባኝ አንዷ ነኝ እኔ፣ ከማይገባኝ አንዷ ነኝ። ለምድሬ ለኢትዮጵያ ጸልያለሁ። ለምድሬ እግዚአብሔር ይዋጋል። እግዚአብሔር ሲዋጋ ደግሞ እግዚአብሔርን የሚያሸንፈው ማን ነው? እግዚአብሔርን የሚያሸንፈው ማን ነው? እግዚአብሔርን የሚያሸንፈው የለም። እግዚአብሔር አሸናፊ የሆነ አምላክ ነው፣ ያሸንፋል። ክብር ለኢየሱስ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንድ ነገር አስብ ነበረ። ምድሬን ሳስባት፣ ሕዝቤን ሳስበው በእግዚአብሔር ውስጥ ያለ የኢትዮጵያ ስዕል ማለት ነው። ይህን ስላችሁ እንደፈለጋችሁ መመንዘር ትችላላችሁ። በእግዚአብሔር ስር ያለ እይታ አለ። ያ እይታ ብቻ አካል ለብሶ ይቆማል። ኢትዮጵያን በምን አይነት እይታ ውስጥ እግዚአብሔር እንዳያት ያ እይታ አካል ለብሶ ይቆማል። አካል ለብሶ ይቆማል። ማንኛውም ክፉ በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። በጌታ በኢየሱስ ስም መርገም የተገለበጠ ይሁን። የዘረኝነት መንፈስ ምንጩ ይድረቅ ለዘላለም። ምንጩ ይድረቅ ለዘላለም። ምንጩ ይድረቅ በጌታ በኢየሱስ ክርስቶስ ስም። በምድሬ ላይ እየዘሞቱ እየጎለመቱ እየጠጡ ድሃውን ሕዝብ የሚያተራምሱት የእግዚአብሔር እሳት ይቀጣቸዋል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር እጅ ደግሞ ይሄን ያደርጋል። የእግዚአብሔር እጅ ይሄን ያደርጋል። በኢየሱስ ምክራቸው ይፍረስ፣ ይፍረስ ምክራቸው። ይሄ በናዝሬቱ ጌታ በኢየሱስም ይሄ ፈጣኑ ለዋታ እባብ ነዳፊው መንፈስ ከሰው ጀርባ ያለው በጌታ በኢየሱስም ይያዝ ዘንድ እኔ ጸልያለሁ። ይወጋ ዘንድ ጸልያለሁ። ምድረ እፎይ ትበል እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስ ስም ለነነዌ ምድር እግዚአብሔር ሆይ እንዳዘንክ በእውነት እንዳየ ለምድሬ እዘን። ብዙ ጌታ ሆይ በሽተኞች፣ ብዙ disable ኦች፣ ብዙ እግዚአብሔር የግራና ቀኛቸውን የማያውቁ አሉ። በጌታ በኢየሱስ ስም ራራላቸው፣ እዘንላቸው ጌታ ሆይ። ከማንም ወገን አይደለሁም እኔ ከሰው ወገን ነኝ። ከሰው ወገን፣ ከሰው ወገን በጌታ በኢየሱስ ክርስቶስ አቤቱ የሰራዊት ጌታ እግዚአብሔር። አንዳንዶቻችሁ እኔ መልስ አልሰጣችሁም። የሰማይ አምላክ ራሱ መልስ ይሰጣችኋል፣ ያመጣላችኋል መልስ። ትንቢተ ኤርምያስ ምዕራፍ 9 ላይ እንሄዳለን። ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር ቃል ምን ይላል? ትንቢተ ኢሳይያስ ምዕራፍ 9 ቁጥር ከ1 ጀምሮ ላንብብላችሁ። ተወግተው ስለሞቱ ስለ ሕዝቤ ሴት ልጆች ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ ሆነልኝ ይላል። ሁሉም አመንዝሮች የአታላዮች ጉባኤ ናቸውና ሕዝቤን እተዋቸው ዘንድ ከእነርሱ እለይ ዘንድ በምድረ በዳ የመንገደኞች ማደሪያን ማን በሰጠኝ ይላል። ምላሳቸው ስለ ሐሰት እንደ ቀስት ገተሩ። ምላሳቸው ስለ ሐሰት ውሸታም፣ በቤተ ክርስቲያን ውሸታም፣ በመንግስት ደረጃ ውሸታም፣ በምናምን ደረጃ ውሸታም። ውሸታሙን እግዚአብሔር አሁን ያጠራል። እግዚአብሔር እጅ ነው፣ በቃ ወጥቷል። ኢየሱስ ያድናል። ሳይሰራ ደግሞ አይመለስም። በምድር በረቱ፣ ነገር ግን ለእውነት አይደለም። በምድር ላይ በረቱ፣ ግን በሚገርመው ነገር ለእውነት እኮ አይደለም፣ ለውሸት። ውሸት በጌታ በኢየሱስ ክርስቶስም ወደደችም፣ ጠላችም፣ ተንቀጠቀጠችም፣ ተደበቀችም፣ ወደ ጥልቁም ወረደችም፣ ተሸሸገችም። ውሸት እውነት አንገቷን አንቃ ታወጣታለች በጌታ በኢየሱስም። እውነት ደግሞ ማን ነው? እግዚአብሔር ነው። በቤተ ክርስቲያን ደረጃ ቢሆን፣ በመንግስት ደረጃ ቢሆን፣ በአንተ በቤት ደረጃ ቢሆን በእያንዳንድ ደረጃ ውሸት አሁን ለእውነት የተፈረደላት ዘመን ነው። ሰምተሃል? በጊዜ ንስሐ ግቡ። ምላሳቸው ስለ ሐሰት እንደ ቀስት ገተሩ። ለውሸት እኮ ነው አስመስለው በምድር በረቱ፣ ግን ለእውነት አይደለም። ግን እኮ ለምን ለእውነት አይደለም። ፀሐዬ ስልክሽን እባክሽ። እሺ ጽፍልሻለሁ፣ እነግርሻለሁ። አሁን የፈለግሽው ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እሺ፣ በምድር በረቱ፣ ግን ለእውነት አይደለም። ከክፋት ወደ ክፋት ይሄዳሉ፣ እኔንም አላወቁኝም ይላል እግዚአብሔር። ከክፋት ወደ ክፋት ይሄዳሉ፣ እኔንም አላወቁኝም ይላል እግዚአብሔር። ወገኖቼ፣ እግዚአብሔርን ጠንቅቆ ያወቀ ሰው እንደው እግዚአብሔርን ሰብኬዋለሁ። የሆነ time እንኳን back ብታደርጉ ወገኖቼ፣ ቢያንስ እኮ የምታውቁትን እግዚአብሔር ትፈራላችሁ። ገባችሁ? Back እንደው የሆነ ነገር ስታችሁ እንኳን ብትወጡ እኮ የምታውቁት ትክክለኛ እግዚአብሔርን ካወቃችሁት እኮ ትፈሩታላችሁ። ትፈራለህ። በውሸት ነበረ። ለዚህ ነው ኤርምያስ 9:28 ላይ ራሱ ምላሳቸው የተሳለ ፍላጻ ነው፣ ሽንገላን ይናገራሉ። ሰው ከባልንጀራው ጋር በሰላም ይናገራል፣ ልቡ ግን ያደባል። አቤት አቤት፣ እንዴት ነሽ? ደህና ነሽ እህቴ? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከስር በዘረኝነት መንፈስ ደግሞ ጠቅስ ተደርጎ የኔ ባንዲራ ቀይና ቢጫ ነው። የኔ ባንዲራ ደግሞ ቢጫ በቀይ ኮከብ ያለበት ነው። ድብድብ በ inbox። እናንተ ውሸታሞች አትስበኩት ጌታን። ውሸታሞች፣ ውሸታሞች፣ ለኢትዮጵያና ለኤርትራ እንጸልይ። እኔ ትግራዋይ ነኝ፣ እኔ ትግሬ ነኝ። ሌባዎች፣ ማንን ነው የምትሸነጊው? ማንን ነው የምትሸነግለው? ማንን ነው የምትሸነግለው? ማንን ነው የምትሸነግሉት? ክርስቶስ ኢየሱስን አውቀህ እየዞርክ tract እየሰጠ የሰበክ በ inbox ጦርነት ላይ በ inbox ጦርነት፣ አይ የእነ እንትናን ድል share አታድርጊ፣ እንደዚህ አታድርጊ። ደፋሮች ናቸው። Share ተደረገም አልተደረገ የእግዚአብሔር ሐሳብ ይጸናል እኮ ነው የምላችሁ። የእግዚአብሔር ሐሳብ ይጸናል። የእግዚአብሔር ሐሳብ ደግሞ ሲጸና ከእግዚአብሔር ጋር ነው የምንስማማው። እኔ የምስማማው ከእግዚአብሔር ጋር ነው። እኔ የምስማማው ከእግዚአብሔር ጋር ነው። አለቀ ጉዳዩ። ከማንም ጋር እኔ ከእግዚአብሔር ጋር ነው የምስማማው። ማንንም በስጋ አልጠላም። ከጀርባቸው ያለውን ግን ክፉ መንፈስ፣ ይሄ ክፉ መንፈሱን እጠላዋለሁ። ይሄ መቆራረጥ፣ መለያየት፣ መገነጣጠል እቃወማለሁ። ውይ ያመኛል። ከዚህ እጄ ላይ አሁን እቺ ብትቆረጥ ይሄ ሁሉ ሰውነቴን አያመኝም? ያመኛል። ኢንፌክሽን ፈጥሮ ራሱ ካንሰር ሊሆን ይችላል። ይሄ ማውራው ስለ ኢትዮጵያ ነው። እናንተ ቀንደኞች ቀንዳችሁን እግዚአብሔር ነቅሎ ይጥልላችኋል። አላወቁኝም፣ አታቂኝም ይልሃል። አታቀኝም። በዘረኝነት ጭንቅላት የናወዘ አንድ ሰሞን ኢየሱስ ክርስቶስ ጌታ ነው፣ ሃሌሉያ፣ መንፈስ ቅዱስ በውስጤ አለ ብለህ ልሳኑን ስደረድር ምናምን መገለጥ ስታመጣ ነፃ ስታወጣ አንተ ራስህ ተይዘህ በጌታ በኢየሱስ ስም አንተን ማን ያላቅ? አንተን ማን ያላቅ? ከገባህበት ጉድ አንተን ማን ያላቅ? አንተ ውስጥ እኮ በኢየሱስ ስም ቢባል የማይወጣ ጉድ ተተክሎ አንቺ ውስጥ። ከዛስ አላወቁኝም አታቂኝም ይልሻል። አታቂኝም። ዛሬ ሸንጋዮች እግዚአብሔር ተጸይፋችኋል። ጴንጤ ሸንጋዮች ከምሬ እኮ ነው ብላችሁ በዘረኝነት አይ እኛ እኔ አይ ምንም ቢሆን ምንም አይ ኦሮሞን ከትግሬ ጋር የምታስተባብሪ፣ አንድ ኦሮሞ ካለች ከኦሮሞዋን ከትግሬ ጋር አስተባብረሽ ሌላ ሰው ላይ የምታስነሽ፣ ግን አንቺ ክርስቲያን ነሽ፣ ግን አንተ ክርስቲያን ነህ ነሽ እንዴ? አታውቂውም። እግዚአብሔርን አታውቁትም። አይቷችኋል። እግዚአብሔር ተጸይፏችኋል። ጽይፍ ዝግንን ጽይፍ አታውቂኝም ሊመስልሽ ይችላል። ተመለሽ፣ ንስሐ ግቢ፣ ንስሐ ግባ።
ንስሐ ግቡ። ውይ ምትገርሙ እኮ ናችሁ። እዚህ አሜሪካ ብትሆኑ፣ የትም ብትኖሩ፣ የአሜሪካ ወታደር እንኳን አግብታችሁ የሄዳችሁ፣ ናይጄሪያ ይሁን ጋና ይሁን ቡሩንዲ ይሁን አግብታ የምትኖር አለ አይደል? ኢትዮጵያዊ አለን፣ ኢትዮጵያዊ ነህ። ከዛም ደግሞ ስትፈልግ ደግሞ ትግራይም ሁን የፈለከውን ሁን፣ አያገባኝም እኔ። ያገባው ናይጄሪያ ሊሆን ይችላል። ያገባው ጋና ሊሆን ይችላል። ያገባው ቡሩንዲ ሊሆን ይችላል። የተለያየ ዜጋ አግብተህ የተቀመጥክ አለ። ጥቁር ያገባህ አለ፣ ነጭ ያገባህ አለ። ይሄን ስል ጥቁርናን እንዲገባችሁ ነው የምነግራችሁ። ገባችሁ? በሌላ ልዩነት አይደለም። ከሌላ ብሔር ጋር ተጋብታችሁ ቁጭ ብላችሁ እዛ ያለውን እንዴ አስተውል። ከማን ጋር እየኖርክ ነው አገር ቤት ያለው የምትበጠብጠው? ከማን ጋር እየኖርክ ነው አንተ ተነስተህ እዛ ጋር እኛ እንደዚህ ነን የምትለው? የምትኖረው ከማን ጋር ነው? የምትኖሪው ከማን ጋር ነው? የምንኖረው ከማን ጋር ነው? ከማን ጋር ነው የምትኖረው? እንዴ ማስተዋል የለም እንዴ በእኛ ውስጥ? Think አለ። አላወቁኝም። ወንድምም ሁሉ ያሰናክላልና ባልንጀራም ሁሉ ያማልና እናንተ ሁላችሁ ከባልንጀሮቻችሁ ተጠንቀቁ። እናንተ ሁላችሁም ከባልንጀሮቻችሁ ተጠንቀቁ፣ ተጠንቀቁ። ይኸው መጽሐፍ ፀሐይ እኮ አይደለችም ትለው። ይኸው ተጠንቀቁ፣ ልባቸውን አታውቁም። እነሱ አደገኞች ናቸው፣ አደገኞች ናቸው። ቢፈልጉ እግዚአብሔርንም ትግራይ ሊያደርጉት ይፈልጋሉ። ሲፈልጉ እግዚአብሔርን ኦሮሞ ማድረግ ይፈልጋሉ። ሲፈልጉ እግዚአብሔር ምነው ጌታ ሆይ አማራ ብትሆንልንሳ፣ ምነው ጌታ ሆይ ደቡብ ብትሆንልንሳ፣ ምነው ጌታ ሆይ ከምባታ ብትሆንልንሳ። እሱ እግዚአብሔር ነው። እርሱ እግዚአብሔር ነው። እሱ እግዚአብሔር ነው። ልትለውጪው አትችይም፣ ምናምን ልትይ አትችይም። በዛ case እንደውም አያውቅሽም፣ አያውቃችሁም። ከባልንጀሮቻችሁ ተጠንቀቁ፣ ተጠንቀቂ። ወይኔ አይገርምሽም? ኧረ እሷ እንትን ናት፣ ግን በጣም ልቧን ታውቂያለሽ። ውደጃት እንጂ አትመኛት። Love don't trust ብሏል። አይ ፈረንጅ። ኧረ ውደዱ። እኔ ማምነው እሱም ብቻ ነው። ከምሬ እኮ ነው የምላችሁ። ይሄ መጽሐፍ እኮ ነው የምለው። ዛሬ እኔ አልጻፍኩትም። ዛሬ እኔ አላሳተምኩትም። እኔ መጽሐፍ እኮ ነው የሚላችሁ። መጽሐፍ ዛሬ እኮ ጌታ ሲናገረኝ እኮ ነው የዋለው። እኔ ጌታዊ አትናገረኝ አልለውም፣ ተናገረኝ ነው የሚለኝ። ተናገረኝ፣ ተናገረኝ ነው የሚለው። ቃሉ ሕያው እኮ ነው። ተጠንቀቁ። እሺ ተጠንቀቁ። በወንድሞቻችሁ አትታመኑ፣ አትታመኑ፣ አትታመኑ። በጌታ በኢየሱስ ስም ወይኔ ኧረ በስመ አብ የኔ ጌታ አትታመኑ። ተጠንቀቁ፣ አትታመኑ። ሰው ሁሉ ባልንጀራውን ያታልላል እ በእውነት አይናገሩም አይናገሩም። ሐሰትን በመናገር ምላሳቸው ተምሯል። ሐሰትን በመናገር ምላሳችሁ ተምሯል። በስመ አብ አንዳንዶቻችሁማ በጌታ በኢየሱስ ክርስቶስ የእግዚአብሔር ቃል እኮ በአፋችሁ ስር ምላሳችሁ ራሱ ይበሰብሳል ይላል። እንዴ አንድ ምንጭ አንድን ነገር ያፈልቃል ይላል። እኔን አብ አባቴን በጠራችሁበት ተመልሳችሁ ትረግማላችሁ። ወይኔ ያስፈራል። እኔ አላቅም። እኔ እፈራለሁ። እኔ አላቅም ከምሬ። እኔ ወይም እንደው ተሳስቼ ይሆን አላቅም። የድፍረት ዘመን ነው የዘመኑ። እስኪ እንደው እኔ እሱን አስተምሮኝም አልልም፣ ድፍረት አለማምዶኝም አልልም። እኔ እንደፈራሁኝ ዝም ብዬ ብኖር ይሻለኛል። እንደፈራሁኝ፣ ኧረ ጌታ ሆይ እንደፈራሁ፣ ከምሬ እኮ ነው የምላችሁ። እንደፈራሁ ጌታ ሆይ፣ ኧረ በስመ አብ። በእውነት አይናገሩም። ሐሰትን በመናገርንም ምላሳቸው ተምሯል። ክፉንም ለማድረግ አቤት ድክመታቸው ጥረታቸው ምን እንደሆነ ታውቃላችሁ? ሐሰትን መናገር ምላሳቸው ተምሯል ይልና ክፋትን ለማድረግ ይደክማሉ። ክፋትን ለማድረግ ይደክማሉ። ክፋትን ለማድረግ አንቺ ክርስቲያን።
ውስጥሽ የተቀመጠ ታይተሻል። በዚህ ቃል ታይተሻል፣ ታይተሻል፣ ታይተሻል። አቤት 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 ስንት አይነት ሸንጋይ አለ። አቤት ስንት አይነት አስመሳይ አለ። አቤት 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 አቤት። በእግዚአብሔር ፊት ነው የምላችሁ። በሕያው በእግዚአብሔር ፊት እኮ ነው የምላችሁ። እኔ የዛሬ ስንት ወር ወይ እግዚአብሔር፣ አይ እግዚአብሔር ነገርን የሚገልጥ በሰማይ አለ። እግዚአብሔር አንድ ነገር አሳየኝ። በአንድ ሰው የሚመራ ስብሰባ አይ ነበር። በአንድ ሰው የሚመራ ስብሰባ፣ ለዛም በሚገርም ሁኔታ ይሄ እንዴት ነው? ባንክ ቤት ስትገቡ ዘበኞች አሉ አይደል? በራፍ ላይ ቁጭ የሚሉ ዘበኞች የለም። በራፉ ጋር ቁጭ ብያለሁና በዛ ሰው ይመራል። የተለያዩ ሰዎችን አያቸዋለሁ። ሰውየው በሆነ በሆነ መንገድ ላይ ሲናገር እየተነሳው እኔ ነው እያልኩ እቃወማለሁ። እዛ መካከል ስር ክርስቲያን የሆኑ ሰዎች፣ አደገኛ ሰዎች፣ ገንዘብ ያላቸው፣ እውቅና ያላቸው፣ ምናምን ያላቸው ሰዎች እዛ ስብሰባ ስር ቁጭ ብለዋል። ምንድን ነው ጌታ ሆይ፣ እናንተ ለጸብ ብር የምትሰጡ፣ ለጸብ ብር የምትሰጡ፣ ከዚህ በፊት ገና ይሄ ነገር happen ሳያደርግ ነገሩን ስትጎተጉኑ ስትነጎነጉኑ የነበራችሁ ታይታችኋል። በእግዚአብሔር ታይታችኋል። እያንዳንዳችሁ ይችን ስትሰሙ ታውቃላችሁ ማን እንደሆናችሁ። ገረመኝ፣ ደነገጥኩኝ በጌታ በኢየሱስ ክርስቶስ ስም። አሁን ላይ ነው ያስተዋልኩት። ለካንስ ሄ ታይተሻል፣ ታይተሃል። ታወናባጅ አስመሳይ አስመሳዮች ታይታችኋል። ወይኔ ጌታ ወይ በስመ አብ ሲያስፈራ። እግዚአብሔርን ሰው አይፈራም እንዴ? አትፈሩም እንዴ? እግዚአብሔርን አትፈሩም ወይ? እኔ ለራሴ ግርሙ በጌታ በኢየሱስ ክርስቶስ ሲዘገንን ሲያስጠላ፣ ሁለት አይነት face፣ ለዛውም እግዚአብሔር አይቷችሁ ሲጸየፍ። ክፉን ለማድረግ ይደክማሉ። ውስጥ ለውስጥ ክፉ ለማድረግ ምን ይላሉ? ይደክማሉ። እረፍት ያጡት ለክፋት ነው። ለዚህ ነው ኢሳይያስ ምዕራፍ 59 ቁጥር 15 ላይ እውነትም ታጥቷል አለ። እውነትም ታጥቷል፣ ከክፋትም የራቀ ሰው ለብዝበዛ ሆኗል። ከክፋት የራቀ ሰው ለብዝበዛ ሆኗል። እግዚአብሔር አየ፣ ፍርድ ስለሌለ ተከፋ። ትክክለኛ ቅንነት የተሞላ ፍርድ ስለሌለ፣ ሸንጋይ ስለሞላ እግዚአብሔር ተከፋ። ወገኔ፣ የእግዚአብሔር ደስታ የኛ ኃይላችን ነው። እግዚአብሔር ሲደሰትብን ነው ኃይል የምናገኘው። እግዚአብሔር አዘነ ማለት ዋጋህን ነው የሚሰጥህ፣ ፍዳህን ነው የምትበላ። መስሎሃል፣ መስሎሃል። በእውነት እኮ ነው የምላችሁ። በደንብ አርገ ማንሽ ኢትዮጵያ ላቭ፣ እኔ እኮ ጴንጤ የሚያስጠላኝ ያልኖረውን ይሰብካል። ወይ አንቺ አሁን ስለማትኖሪ እኮ ነው። አሁን የማይኖር ሰው፣ አሁን አንቺ ሰው በውስጥ ሞልቶ የተረፈውን ይናገራል ይላል። እኔ የሞላኝን የኖርኩትን ሌባውን ሌባ እነግርሻለሁ። አሁን በደንብ አድርጌ ነው የምነግርሽ። አንቺ የሌባ አሽከር አንቺ ጊያዝ፣ እንዲህ ነው የምነግርሽ። አንቺ ጊያዝ አሽከር፣ የሌባዎች መጽሐፍ ቅዱስ ተሸካሚ ልትሆኚ ትችያለሽ፣ ወይ ቦርሳ ተሸካሚ ልትሆኚ ትችያለሽ። በደንብ አድርጌ ነው የምናገረው። ሌባውን ሌባ፣ ለዛውም ጌታ ገልጦልኝ፣ ለዛውም ከንግግራቸው ታውቆ ግሰጻና ምክር ምን እንደሆነ እንኳን አታውቂም። እናንተ ግያዞች ልካችሁን ነው የምነግራችሁ። አገልጋይ ሰዳቢና አንቋሻሺ ተናግረሽ ሞተሻል። ጌታ ኢየሱስ ክርስቶስ እኮ ነው ቤተ መቅደሱን መግረፊያ ይዘህ ሄዶ እናንተ ነጋዴዎች ብሎ የገረፋቸው። አዎ ቀላል ግያዝ እኮ የኤልሳ ምንድን ነው አሽከር ነበረ። ቁጭ ብሎ ያገለግል። አሽከር ማለት አገልጋይ ማለት ነው። አማርኛ ችግር ስለሆነ ያገለግል ነበረ። ግን አደገኛ ይሄ የወዳደቀ ነገር በውሸት ስለሚወድ ገባችሁ? እንደዛ ያላችሁ ናቸው። አሁን ተነስታችሁ አገልጋዮች ምናምን Of course በእግዚአብሔር ሕዝብ ላይ ሊያምፁ፣ በእግዚአብሔር ቃል ላይ ሲያምፁ ዝም የምንልበት አንዳች ነገር የለም። መንፈስ ቅዱስ ራሱ ይናገራል። መንፈስ ቅዱስን ልታስቆሚ አንቺ ማንሽ? አንቺ ማንሽ? እኔ የተሳለ ሰይፍ አድርጎኛል። ዝም የምልበት አንዳች ነገር የለኝም። እናገራለሁ ድብን አድርጌ፣ ድብን አድርጌ። ስድብ ምን እንደሆነ፣ ግሰጻ ምን እንደሆነ አታውቂም። መጽሐፍ ቅዱስ ቁጭ ብለሽ አንብቢ። አትሯሯጭ። የውሸት ትንቢት drug ከሆነብሽ በጌታ በኢየሱስ ክርስቶስም ተፈወሺ። ገባሽ? ልክ እኛ አሮጊቷ እንዳሉ፣ ምን አሉ? ይሄ ትንቢት አይፈጸምም እማማ፣ ምን ሆነው ነው ሲባል፣ አይ ልጄ እኔ drug ሆኖብኛል፣ ዝም ብዬ ስሰማው ደስ ይለኛል እንዳሉት፣ ያ ልማድ ካለብሽ ተፈወሺ፣ በደንብ ተፈወሺ። ኢየሱስ ክርስቶስ ጌታና ጌታ ነው። በደንብ አድርጌ ነው እግዚአብሔርን ቃል የምናገረው። ይስማ አይስማ የራሱ ፋንታ። ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ሁሉ ባልንጀራውን ያታልላል፣ በእውነት አይናገርም፣ ሐሰትን መናገርም ምላሳቸው ተምሯል። እናንተ እኮ እዛ በዝሙት እኮ የሰከራችሁ እኮ ናችሁ። ዘሟቿ ልትሆኚ ትችያለሽ። አንዱ አንቺ። በደንብ አድርጋችሁ መንፈስ ቅዱስ ሲናገራችሁ ያማችኋል። እየሄዳችሁ በቴሌፎን የምትዘሙቱ፣ በቴሌፎን የምትገሎምቱ፣ በቴሌፎን መሽኮርመም የለመዳችሁ፣ ይሄ ዝሙት ያሰከራችሁ እናንተ ናችሁ እንደሚያማችሁ። ሰክራችሁ ስካራችሁ ይበርዳል እንጂ ማንም አያገባችሁ። ማንም ብራቸውን እስኪያገኙ ድረስ ነው። ስለዚህ እንደነዚህ ያሉ ታናሽ መንጋዎችን በሚገባ የእግዚአብሔር ቃል እየተናገሩ አስመልጣለሁ። ማምለጥ ያለበት ያመልጣል። የእግዚአብሔር ሕዝብና የእግዚአብሔር ቃል ሲጎድፍ የማይሰማችሁ ምን አይነቶች ናችሁ እናንተ? ማን ነው የእግዚአብሔር አገልጋይ? እግዚአብሔርን የሚፈራ፣ እግዚአብሔርን የሚሰማ። ቅጥረኛ እረኛና ጥሪ ያለው እረኛ። በደንብ አድርገሽ አንዳንድ ጊዜ ይሄ እግዚአብሔር ቃል ማንበብ ጥሩ ነው። ቅጥረኛ እረኛ ወይም ደግሞ ቅጥረኛ መሪ ለበጎቹ ግድ የለውም። ጥምዝዝ አድርጎ ነው የሚመራቸው። የራሱ ምቾት ብቻ ነው የሚፈልገው። ጥሪ ያለው እረኛ ግን በጎቹን ወዴት ቦታ መምራት እንዳለባቸው ከራሱ ይልቅ ለበጎቹ ይጠነቀቃል። አንብቢ በደንብ። ምን ጉዶች ናችሁ? ኢየሱስ ክርስቶስ ጌታና ጌታ ነው። የጌታ መንፈስ በእኔ ውስጥ እስካላቆመ ድረስ እኔ ማንም አያስቆመኝም። ማን ይንገርሽ? ከዝሙቱ ጋር ተስማምተሽ፣ ከሌብነቱ ጋር ተስማምተሽ፣ ከሌባው ጋር ተስማምተሽ፣ ከአስመሳዩ ጋር ተስማምተሽ፣ መድረክ ፍለጋ ተስማምተሽ፣ እንዴ ፎቶ ለመነሳት ተስማምተሽ፣ ከነንትና ጋር ነው የምትለው ለማለት ተስማምተሽ፣ ኢየሱስን ሳትሰሚው ጥለሽ ምን ልትሆኚ ነው? የሚበጅሽ ኢየሱስን መስማት ነው። የሚበጅሽ ለቃሉ እውነት መኖር ነው። ነግርሻለሁ በደንብ አድርጌ፣ በደንብ አድርጌ ለሁላችሁ ነው የምነግራችሁ። በደንብ አድርጌ ነግራችኋለሁ። ክብር ለኢየሱስ ይሁን። ፀሐይ አንቋሻለች፣ ሰድባለች የሚል ካለ ያምጣ። እያንዳንዱ ከአፋቸው በወጣ በንግግራቸው በስራቸው ታውቋቸዋላችሁ ሲባል በደንብ አድርገን በእግዚአብሔር ቃል ማምለጥ ያለበትን ነፍሳት እናስመልጣለን፣ ወደ ክርስቶስ ሙላት እንዲያድጉ። ሃሌሉያ። ምንድን ነው ያንገበገበሽ? Of course የኖርኩትን ነው የምሰብከው። አልዘሙትም፣ አልሰርቅም፣ አላጭበረብርም፣ የውሸት ትንቢት አላመጣም። እናገራለሁ በደንብ አድርጌ። እንደነሱ በቴሌፎን አልዘሙትም። ባሌ ነጭ ነው። እሺ ነጭ ስለሆነ በቃ ይሄ ብዙ የዚህ የውጭ ሀገር ሚስት ያላቸው ሰዎች ባለጌዎች ናቸው። አይቻቸዋለሁ። ባለጌዎች። መንፈስ ቅዱስን በመፍራት የምኖር ሰው ነኝ። ስለዚህ በደንብ አድርጌ እንደ እግዚአብሔር ቃል እናገራለሁ። በደንብ አድርጌ የኖርኩትን ነው የምሰብከው። ኢየሱስ ያድናል። ስለዚህ ምላሳቸው ሐሰትን መናገርን ምላሳቸው ተምሯል። ክፉንም ለማድረግ ይደክማሉ። ማደሪያ በሽንገላ መካከል ነው። እሺ በይ፣ ይሄ እግዚአብሔር ቃል አይደለም፣ እነሱን ለመተቸት ነው። አረ ጌታ ሆይ ምን ልትሆን ነው በኤርሚያስ አልፈህ ይሄንን ሁሉ የጻፍከው? እንደው ጌታ ሆይ አገልጋዮችም ትተቻለህ። አረ ዝም በል፣ ቃሉን ልትሉት ነው ወይ? ማደሪያ በሽንገላ መካከል ነው። ከሽንገላ የተነሳ እኔ ያውቁኝ ዘንድ እምቢ ብለዋል። እንዳንቺ ያሉ እኔን ያውቁ ዘንድ እምቢ ብለዋል ይላል እግዚአብሔር።
እምቢ ብለዋል እግዚአብሔር። ለዛ እኮ ነው ኤርምያስ ምዕራፍ 5 ቁጥር 27 ላይ ቀፎ ወፎችን እንደሚሞላ እንዲሁ ቤታቸው ሽንገላ ሞልታለች፣ ቤታችሁ በሽንገላ ተሞልቷል ውሸታሞች እያለ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ አቀልጣቸዋለሁ፣ እፈትናቸውም አለሁ። ስለ ሕዝቤ ሴት ልጅ ክፋት ከዚህ ሌላ የማደርገው ምንድን ነው? ምላሳቸው የተሳለ ፍላጻ ነው። ሽንገላን ይናገራሉ። ሰው ከባልንጀራው ጋር በሰላም ይናገራል፣ በልቡ ግን ያደባበታል። በልቡ ግን ምን ይላል? ያደባበታል። በልቡ ክፋት አለ። ሸንጋዮች ናችሁ፣ ውሸታሞች ናችሁ። በውሸት ነው እንዋደዳለን የምትሉት የውሸት ክርስቲያን ናችሁ፣ የውሸት ፓስተር ናችሁ፣ የውሸት ነብይ ናችሁ፣ የውሸት አስተማሪ ናችሁ። ውሸታሞች፣ ሸንጋዮች ናችሁ። በልባችሁ ዘረኝነት አለ። በልባችሁ ሴሰኝነት አለ። በልባችሁ ክፋት አለ። በልባችሁ ምንዝርነት አለ። በልባችሁ የሌለ ጉድ የለም። አይቻለው። ባዶ ቀፎ ናችሁ ይላችኋል ጌታ። ሰምተሃል? ባዶ ቀፎች፣ ሽንገላ ብቻ። ነካ ስትደረግ ማንነትህ ነዳፊነት ብቅ ይላል። ነካ ስትደረግ፣ ነካ ስትደረጊ ወይ I am ትግራዋይ፣ ነካ ስትደረግ ወይ እኔ አማራ፣ ነካ ኦሮሞ፣ ነካ በጌታ ነኝ ስትል ከርመ ስታስመስል ፎቶ ስትነሳ ሃሌሉያ ኢየሱስ ክርስቶስ ጌታ ነው መገለጥ መገለጥ ባባባባ ስትስታ ነካ ነካ አመጣው ጌታ ነካ እያደረገ መርቅዝ ቅዝ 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 ነካ ሲያደርግ ወይ ነካ ስታደርግ በቃ እንዲህ ነካ እኮ ነው የተደረግከው። Surgery ማ እንዲህ ብትሰነጠቅማ ጉድ ነው የሚወጣው። ነካ ስትደረግ በቅ እፉኝቷ እንዳለችው እሳቱን ላክ ሲያደርግ እግዚአብሔር ነካ ስትደረግ እፉኝነት፣ ነካ ስትደረግ ጊንጥነት፣ ነካ ስትደረግ ቧጫሪ መሆንህ፣ ነካ ስትደረግ አዞ መንፈስ በቃ እንዳለ ነካ ውይ ነካ ስትደረግ ሸንጋዮች ጠላው ይላል። እንኳን እኔ ጌታ ኢየሱስ ክርስቶስን ገባኝ። እንኳን ጌታ ገባኝ በደንብ አድርጎ። እንኳን ጌታ ገባኝ። እንኳን ጌታ ለእኔ ገባኝ። እንኳን ኢየሱስን ብቻ አወቅኩት። ኢየሱስን ባላቅ እኮ ከጠፊዋ አንዷ ነበርኩ። እኔ እኮ ከጠፊዋ አንዷ ነበርኩኝ እኮ። አጥፍቶ ጠፊ ራሱ ሊሆን እችል ነበር እኮ። እኔ ራሱ አጥፍቶ ጠፊ ነበር የምሆነው። Hey ማን ይዞኝ? እንኳን አንተ ያስከኝ። ውይ ጌታ ሆይ የምትጸየፈውን ነገር አልፈልገውም። ጌታ ሆይ አልፈልገውም። የሌለበትን አልፈልገውም። ዘረኝነቱን እኔ አልፈልገውም። ሽንገላውን እኔ አልፈልገውም። ጌታ ሆይ በኢየሱስ ስም እንኳን አንተን ራስህ አንተን ብቻ እንኳን አገኘሁ። እንኳን አንተን አገኘሁ ጌታ ሆይ እንኳን አንተን አገኘሁ። ሃሌሉያ። ትንቢተ ኤርምያስ እኮ ነው የሚነበብላችሁ። ትንቢተ ጌታ እኮ ነው የሚላችሁ። አይ እናንተ የምትገርሙኝ እኮ እዚህ ጋር ደስ የሚለው ነገር ነካ ቃሉ መጥቶ ራሱ እኮ ቋ ሲያደርጋችሁ እኮ ነው። ዘንዶው እንትኑ አገልጋዮችን ሊሰድብና እንዴ ይኸው ቤቴ በሽንገላ እያለ ልታገለግል የተጠራ እኮ አካሉን ነው። ክርስቶስን ልትመስል ተጠርተህ አንተ ተነስተህ ወይ አንተ ስማ፣ በደንብ ስሚ። የሰማሽው ቃል ራሱ ይፈርድብሻል። ስማ፣ ቁጭ ብለሽ ስማ። ሃሌሉያ። ከእናንተ ስር ያለው ክፉ በዚህ በቃሉ ይጠበሳል። ጭር ይላል፣ ይንጨርጨር እዛ ጭር ይላል። በቃሉ ጥብስ ውስጣችሁ ያለው አትሰሙማ። መርጠ መርጠ የራስ በቃ የሚያጠፋህን ምላሳቸው የተሳለ ፍላጻ ነው። ሽንገላ ይናገራሉ። ሰው ከባልንጀራው ጋር በሰላም ይናገራል፣ በልቡ ግን ያደባበታል። ልብ ይመረመራል። ደግሞ መዝሙረኛው ዳዊት ምን አለ? ምዕራፍ 35 ቁጥር 20 ላይ መዝሙረኛው ለእኔ አለ ለእኔስ ሰላምን ይናገሩልኛል አለ። አያችሁ፣ ይመጡና ለእኔ ሰላምን ይናገሩልኛል። እሺ ይናገሩልኛል፣ በቁጣም ሽንገላን ደግሞ ይመክራሉ። እንዲህ እኮ ነው። ይመጡና ሰላም ነው እንዴ ሰላም ነው ይሉና ደግሞ ዞር ብለው በሽንገላ ደግሞ ምክር ምን እንዴት እናጥፋው? እንዴት እንሁን? አቤት በስመ አብ ወወልድ ወመንፈስ ቅዱስ። ኤርምያስ ምዕራፍ 5 ቁጥር 26 ላይ ምን ይላል? በሕዝቤ መካከል፣ በዓለም አላለም እኮ፣ በሕዝቤ መካከል ክፉ ሰዎች ተገኝተዋል። ክፉ ሰዎች ተገኝተዋል። እንደ አጥማጆች ያደባሉ። ታይተሃል፣ ታይተሻል እኮ ነው የምልሽ። ምን ትፈራገጫለሽ? እናንተ ውስጥ ያለው ክፉ መንፈስ በኢየሱስ ስም የተገለበጠ ይሁን፣ ይወጋ፣ ሽባ ይሁን። ሸንጋዩ መንፈስ ሽባ ይሁን በኢየሱስ ስም አይስራ። ዘረኝነት መንፈስ። በሕዝብ መካከል ክፉ ሰዎች ተገኝተዋል። እንደ አጥማጅ ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። አቤት ይህስ ቃል ደግሞ እኔ ያተምኩት። ተጠንቀቁ። በየትኛውም ቤተ እምነት ስር ሁን፣ እንደዚህ ያለ መንፈስ ካለብህ ከአጋንንት ነው። በየትኛውም especially በአብ በወልድ በመንፈስ ቅዱስ በአንድ አምላክ የምታምን ከሆንክ በደንብ አድርገህ። በውኑ አለ እግዚአብሔር። ይሄን ሁሉ ከዘረዘረ በኋላ በውኑ ስለዚህ ነገር አልቀስፍም ወይ? ስለዚህ ነገር አልቀጣም ወይ? በውኑ ስለዚህ ነገር አልቀስፍም? ጥያቄ ምልክት ይላል እግዚአብሔር። ነፍሴ እንደዚህ ባለ ሕዝብ ላይ አትበቀልም ወይ? ለአንቺ ነው ጥያቄ ምልክት እዚህ ጋር፣ ለእናንተ፣ ለእኛ፣ ለእኔ ጭምር። አትበቀልም ወይ? ዝም ትላለች ወይ? ስለዚህ ነገር ዝም ይላል እግዚአብሔር። ዝም ላለው ወይ? ሸንጋዩን ክፉም ሐሳብ ያለበትን አልበቀልም ወይ? ዝም ነው ወይ የምለው? አልበቀልም ወይ ይላል። እዛ ነው ኢየሩሳሌም የፍርስራሽ ክምር የቀበሮች ማደሪያ አደርጋታለሁ፣ የይሁዳንም ከተሞች ሰው የማይቀመጥባት አውድማ አደርጋቸዋለሁ እያለ ይናገራል። አሁንም ካልተመለስን፣ አሁንም በንስሐ serious የሆነ በእግዚአብሔር ፊት የንስሐን ፍሬ ካላደረግን፣ ይህንስ የሚያስተውል ጠቢብ ሰው ማን ነው እያለ ደግሞ ቁጥር 12 ላይ ይናገራል። ያወራው ዘንድ የእግዚአብሔር አፍ ለማን ተናገረ? ሰው እንደማያልፍባት ምድር ስለምን ጠፋች? እንደ ምድረ በዳስ ስለምን ተቃጠለች? አለመስማት። እግዚአብሔርም እንዲህ ይላል፣ የሰጠኋቸውን ሕጌን ትተዋል፣ ቃሌንም አልሰሙምና። የሰጠኋቸውን ሕጌን ትተዋል፣ ቃሌንም ትተዋል፣ አልሰሙምና። ካልሰማ ለዚህ ነው መዝሙር 89 ቁጥር 30 32 ላይ ልጆቼ ግን ሕጌን ቢተዉ አለ። ልጆቼ ግን ሕጌን ቢተዉ፣ ልጆቼ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣ ስርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸው በበትር በደላቸውንም በመቅሰፍት እጎበኛለሁ፣ እጎበኛታለሁ። ማትሰማ ከሆነ ይሄ ያገኝሃል እያለ ይናገራል። ስለዚህ ሕጌን ትተዋል፣ ቃሌንም አልሰሙም። ነገር ግን የልባቸውን ምኞትና አባቶቻቸው ያስተማሯቸውን በኣሊምን ተከተሉ። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እነሆ ይህንን ሕዝብ ሬት አበላዋለሁ፣ የሐሞትም ውሃ አጠጣዋለሁ። እርሱና አባቶቻቸው ባላወቋቸው አሕዛብ መካከል በትነዋለሁ፣ እስካጠፋቸው ድረስ በስተኋላቸው ሰይፍን ሰድባቸዋለሁ። ካልተመለስክ ይመጣብሃል። አሁንም አሁንም እግዚአብሔር የሚለን ምንድን ነው? ተመለሱ፣ ሽንገላን አስወግዱ። ሸንጋዮች፣ አስመሳዮች በጣም ልትጠነቀቁ ይገባቸዋል።
በጣም ልንጠነቀቅ ይገባል። በደንብ አድርገህ ልትጠነቀቅ ይገባል። እግዚአብሔርን ልትሰማ ይገባል። አንተ ሸንጋይ፣ አንተ ዘረኛ፣ አንቺ ዘረኛ፣ የዘረኝነት መንፈስ ሊጨርስ ነው። ስለዚህ ወገኖቼ ሽንገላን አቁመ ትክክለኛ ንስሐ የንስሐ ፍሬ እንድታደርጉ መንፈስ ቅዱስ ያሳስባል፣ ይናገራል። የፈለከውን መቸክቸክ፣ የፈለከውን መናገር መብት ነው፣ መብት ነው አይደል? ጌታ ኢየሱስ ዲሞክራሲ እኮ ከእግዚአብሔር መንግስት ነው የጀመረው። ዲሞክራሲ እኛ ሀገር እኮ ዲሞክራሲ ወሬ ነበር፣ ወሬ ነው። አሁንም ቢሆን ምንም የለም ነፃነት ብሎ ነው። በእግዚአብሔር ቤት ግን ትክክለኛ ዲሞክራሲ ነው ጌታ ኢየሱስ የሰጠው። ስማ፣ ብትታዘዝ ብትሰማኝ ይሄ ይሆንልሃል፣ ባትሰማ የራስህ ፋንታ ይሄው። ዓለምን ወዶ አንድ ልጁን ክርስቶስ ሰጥቷል። ከዛ በኋላ ግን የምትከተለው እኮ ነው ያገኝሃል። ስለዚህ ዛሬ የዘራኸው፣ ዛሬ የዘራሽው በድብቅ አስመስለህ ጨለማን ተገን አድርገሽ በ inbox የዘረኝነት ጦርነት ላይ ያላችሁ ሰዎች እግዚአብሔር ቁጭ ብሎ በማደሪያው እያያችሁ ነው። ገና ያንን ጦርነት ከመክፈታችሁ በፊት፣ ገና ያንን ጦርነት ከመክፈት በፊት ገና በልብ እያሰብክ እግዚአብሔር አስቦታል። እግዚአብሔር አይቶ ተጸይፎታል። ወይኔ የሚመጣው ነገር ያስፈራል። በጌታ በኢየሱስ ክርስቶስም ዛሬም ጌታ የሚናገረው እንደዚህ ያለ ነገር በውስጣችን ሊበቅል ያለ የተቀመጠ ተመሳስለን ዝም ብለን የአምልኮ መልክ ላይ ዝም ብለን እንደው ዝም ብለን ቁጭ ያሉ ሰዎች እንድናራግፍ የእግዚአብሔር መንፈስ ይናገራል። ለምድራችን ምሕረት የሚመጣው፣ ለምድራችን በረከት የሚመጣው፣ ምድራችን የምትፈወሰው፣ ቤተ ክርስቲያን ከእንደገና እግዚአብሔር እንዳሰበላት የምትቆመው የእግዚአብሔርን ፍቃድና ሀሳብ ስንስማማ ነው። ስለዚህ ሸንጋዮች እግዚአብሔር ይፈርድባችኋል። እግዚአብሔር ይፈርድባችኋል። ከመፈረዱ በፊት ወገኔ ፈጥነ ንገስበት ዘረኝነት ላይ፣ ፈጥነ ንገስበት ጥላቻ ላይ፣ ፈጥነ ንገስበት ነገሩ ላይ። እግዚአብሔር የተቆረጠ ብዙ ነገር አለ። ስለዚህ የቤተ ክርስቲያን የክርስቶስ ናት እንጂ የማንም አይደለችም። ስለ ማንም ልናወራ አልተጠራንም። ስለ እውነት ግን እንሰብካለን። ኢየሱስ ክርስቶስ ጌታና ጌታ ነው። ስለ እውነት የሚሰበከውን ነገር የሚሰሙ በጣም ጥቂቶች ናቸው። በጣም ጥቂቶች፣ በጣም ጥቂቶች ናቸው። በምድሬ ላይ እኮ፣ አይ ምድሬ፣ ምድሬንማ እግዚአብሔር ይፈውሳል። በምድሬ ላይ እኮ አመፀኛ ያለ፣ አመፀኛ ጠግቦ ያልበላ፣ ይሄን ዳቦ እንኳን ጠግቦ አልበላ። እንደዚህ ያለ ዳቦ ጠግቦ አልበላ። አገር ቤት እንደዚህ ያለ ዳቦ ብትገዛ፣ አሁን እዚህ ውስጥ አሁን ይሄን ዳቦ ብከፍተው መዓት ነው ውስጡ። በቃ እንደ ስፖንጅ ያለ መዓት ነው ውስጡ መዓት። ይሄ አራት ዳቦ ነው። ይሄን አሁን ምን የሚያክል የአገር ቤት፣ የኛ አገር ቤት ክፋት ዳቦ ራሱ ደርቆ ውስጡ አንዳች የሚያጠግብ ነገር የለም። ገመጥኩ ስትል እንዳለ ፍርፋሪው ቲሸርትን ራሱ የሚያበላሽ ፍርፍር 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 ብሎ ችጋር ብቻ፣ ተንኮል ብቻ፣ ክፋት ብቻ። ክርስቲያኑ ይሁን ምናምኑ ይሁን በጌታ በኢየሱስም ምድሬ ትፈወስ፣ ቤቴ ትፈወስ፣ ትውልድ ይፈወስ። አንዳንዶቻችሁ ደግሞ ልንገራችሁ፣ በጣም ትገርሙኛላችሁ። አማርኛ እኮ በጣም clear የሆነ ቋንቋ ነው። የእግዚአብሔር ቃል ንጹህ ነው፣ pure ነው። ከዛም አልፎ ተርፎ ደግሞ የምናወራው አማርኛ እንዴ፣ አማርኛውን እንዴ ነው ገልብጣችሁ የምትሰሙት? ሐሜት ማለት፣ ሐሜት የሚባለው ነገር፣ ሐሜት ማለት ምን ማለት ነው? በር ዘግቶ እሱስስ አይገርምሽም? ወይም ደግሞ እናንተ የለመዳችሁት እንዲህ አይደለ? Hello hello፣ ቀስ ብዬ ነው ማወራሽ። ኧረ እኔ ቤቴ የተጠጋጋ ስለሆነ እንዳትሰማ። አይገርምሽም? አዎ እንደዚህና እንደዚህ ሆኖ፣ አዎ ወይኔ ጉዴ! አዎ በቃ ኧረ ዝም በይ በቃ በእኔና በአንቺ ይቅር። አይገርምሽም? ይሄ ነው ሐሜት። እናንተ ጌታ ኢየሱስ ክርስቶስ መጥቶ አው ሐሜት በሐሜት የሐሜት መንፈስ ደግሞ ያለባችሁ በኢየሱስ ስም የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ይገልበጥ። ኑ እንደዚህ ወደ ውጭ ውጡ፣ ወደ ብርሃን ውጡ፣ ወደ ብርሃን ውጡና ተገለጡ፣ ተገለጡ። በጌታ በኢየሱስ ስም የሐሜት መንፈስ ናውጣ፣ ውጣ። በኢየሱስ ስም ራስን ግለጥ፣ ግለጥ አደባባይ ላይ የመንሸኳሾክ መንፈስ በቃ መንፈስ ሆነ፣ ሁሉም ነገር መንፈስ ሆኖባቸዋል። ሐሜት ማለት ይሄ ነው። ጌታ ኢየሱስ ክርስቶስ ከሰማይ መጣ። ከሰማይ መጥቶ በአደባባይ ላይ እርቃቱን ምንም ነገር የለም፣ የተደበቀ ነገር የለም። በምንም ሲገስጽ አደባባይ፣ ሲናገር አደባባይ፣ ሁሉ ነገር አደባባይ። እንዴ አማርኛው ግራ ከሆነባችሁ እኔ አማርኛ መቼም አስተማሪ አይደለሁኝም። እግዚአብሔር ይመስገን። እግዚአብሔር ለክብሩ ወንጌሉ እንዲሰብክበት ነው የሰጠኝ አማርኛውን። እዛ በሐሜት ደቃችሁ መታችሁ እዚህ ጋር ይሄ እውነት የእግዚአብሔር መድረክ ላይ እውነት የሚነገር ምንም የተደበቀ ነገር የለም። ምንም የተደበቀ ነገር የለም። አደባባይ ላይ ንስሐ ግባ፣ ሽንገላህን አቁም፣ አታስመስል። በሰው ልብ ብዙ ሐሳብ አለ። ሐሳባችሁ ሐሳብ ሆኖ ይቀራል። በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ምክር ብቻ ይጸናል። በምድሬ ላይ በኢትዮጵያ ላይ የእግዚአብሔር ምክር ይጸናል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም የዘረኛ ሐሳብ አየር ላይ ጉም እንደሚበተን ለዘላለም የተበተነ ይሁን። ይበተን፣ በኢየሱስ ስም ይበተን። ሐሳባችሁ ሐሳብ ሆኖ ነው የሚቀረው። አይሳካም፣ አይሆንም፣ አይሆንም። ገባችሁ? አይገባችሁም እኮ። ፕሮቴስታንቱን ተውት። እናንተ ደግሞ ኦርቶዶክሶች፣ አንዳንድ ኦርቶዶክሶች ነጠላ ብቻ ለብሳችሁ ተከናንባችሁ ብቻ ከበሮ ምቱ። አንዳንዶች እናናቸው reality ነው የምነግራችሁ። የሰው ሃይማኖት እየነካው አይደለም። ትክክለኛ የእግዚአብሔርን ቃል ሰምተው እግዚአብሔርን ፈርተው የእግዚአብሔር ቃል እንደሚላቸው የሚሄዱ ኦርቶዶክሶች አሉ። አንዳንዶች ደግሞ ብቻ ቀሚሳችሁን አስረዝሙና እስከዚህ ድረስ ብቻ ተከናነቡና ልክ እንደ ማቴዎስ 23 ላይ እንደሚናገረው፣ ማቴዎስ 23 ይናገራል። የተለሰነ መቃብሮች እያለ የሚናገራቸው አለ። ገባችሁ? በደንብ ስሙ ቃል በደንብ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጸሐፊና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ። አዎ፣ እኔ ይሄ መኪና የተንቀሳቃሽ church ነው። ኢየሱስ ክርስቶስ ጌታና ጌታ ነው እንዴ! ጌታ ኢየሱስ ክርስቶስ በታንኳ እየሄደ ይሰብክ አልነበር እንዴ? የኔ ቆንጆ፣ በታንኳ በጀልባ እየለመነ፣ ለዛውም እኮ ጌታ እኮ እየለመነ ነው። አይ የኔ ጌታ፣ እኔም ባሌን እየለመንኩኝ እየሄድኩ እሰብካለሁ። Church ነው ይሄ ቤቴ። እግዚአብሔር ይባረክ። ምን ነው እዚህ ስር እነ ራፕ ሬጌ አይጨፈርበት፣ አጋንንት አይነግስበት። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ተንቀሳቃሽ church፣ ኢየሱስ ያድናል። ጸሐፊ ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዛችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን አለ እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ለታይታ ቃሉን ሊናገሩ ይችላሉ፣ ግን አያደርጓትም። አይ ጌታ፣ እሺ አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው እንኳን ሊነኩ አይወዱም። ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፍን ያስረዝማሉ። በምሳ ከበሬታ ስፍራ፣ በምኩራብ ከበሬታ ወንበር፣ በገበያ ሰላምታ መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ምኞታቸው ነው፣ ይወዳሉ። ወይ ጉዳላ! እኔ ጌታ፣ እኔ እግዚአብሔር ለእውነት ፍጥጥ ያደረገኝ፣ ፍጥጥ ፈጣጣ ቅባት ለእውነት ለጽድቅ ፍጥጥ። እንትና ይቀርብኛል፣ እንትና ይሄድብኛል፣ የእንትና ጓደኝነት ይቀርብኛል፣ ምን አገባኝ? ከቃሉ ጋር ነው መወግነው። ከቃሉ ጋር ከተስማማሽ እህቴ ነሽ፣ ካልተስማማሽም እህቴ ነሽ። ግን ከአንቺ ሀሳብ ያለውን አልፈልገውም። ወይኔ እንደዚህ ተኩላ አሉኝ። ተኩላ ማን ነው? አይ ዓላማህን አልስተውም። አንተ ክፉ ከሰው ጀርባ ያለ የሃይማኖተኝነት መንፈስ ደግሞ የተገለበጠ ይሁን፣ ከምድሬ ላይ ይገልበጥ። እሺ ከዛስ እናንተ ግን መምህር ተብለው እንዲጠሩ ይወዳሉ። ቃሉ እኮ ነው የሚለው። ቃሉ ሲነበብም ያማችኋል እንዴ? እኔ እኮ ትገርሙኛላችሁ። አያችሁ፣ በጌታ በኢየሱስ አያችሁ፣ ነካ ስትደረጉ ከአፋችሁ የሚወጣ ርኩሰት፣ ያው ነካ ስትደረጉ እንዲህ ገና ነካ ምርቀዝ ውስጣችሁ ያለው የሚሸተው ነገር ነካ ስትደረጉ፣ አቤት የኔ ጌታ፣ የጨለማ ልጆች ምናምን በሃይማኖት ሽፋን ስር ያላችሁ፣ ወይኔ ጌታ ወይ ምህረት ምህረት ነው። Of course እኔ የምናገረው ድምፅ በውስጣችሁ አጋንንት ካለ ቀላል ይጸየፋል፣ ቀላል ይጠላል፣ ቀላል ይጨነቃል። እየመጣው አስጨንቀዋለሁ። እሺ ጌታ ኢየሱስ በገበያ ሰላምታ መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እስቲ ማቴዎስ 23:8 ላይ እዛው፣ አቤት አቤት፣ እኔ በደንብ አድርጌ አነብላችኋለሁ። እስቲ ይኸው እናንተ ግን አለ ማን? ጌታ ኢየሱስ፣ መምህር ተብላችሁ አትጠሩ። መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማቾች ናችሁ። ሰምተሃል ኦሮሞ፣ ሰምተሃል ትግሬ፣ ሰምተሃል ቆቱ፣ ሰምተሃል ቦረና፣ ሰምተሃል ቤኒሻንጉል አላቅም፣ ሰምተሃል የኢትዮጵያ 13 ነው 14 ክፍላት ሀገር ሰምተሃል፣ ደቡብ ሰምተሃል። እናንተ ሁላችሁ ምንድን ናችሁ? ወንድማማች ናችሁ። አራት ነጥብ። ሰማይ የሚያውቅ ወንድማማች ነህ። አይደለሁኝም መብት ነው። አይደለሁኝም ብለህ ጭር ማለት መብት ነው። አያስገድድህም፣ አያስገድድህም፣ ጌታ አያስገድድህም። እናንተ ሁላችሁም ወንድማማች ናችሁ ሲል አይደለሁም ጌታ ሆይ፣ አይደለሁም እንዴ አይደለሁም ጌታ ሆይ፣ እኔ አንተን እወድሃለሁ፣ ግን በቃ ኦሮሞነቴ ይጠበቅልኝ ጌታ ሆይ፣ እንዴ ትግርነቴ ይጠበቅልኝ ጌታ ሆይ። የለም፣ ሲያምርሽ ይቀራል። የለም፣ ዮሐንስ ራእይ ላይ ሄደሽ አንብቢ። ካልተዋጀሽ አንቺም ከሱ ወገን አይደለሽም። ወንድማማች ናችሁ። አባታችሁ አንድ እርሱ የሰማይ አባት ነው። አንዳንዶቻችሁ ዶክተር አባይ አባታችሁ ልታደርጉ ያላችሁ አላችሁ። ዶክተር አብይን አባታችሁ አድርጋችሁ እንዳታስቡ። የኢትዮጵያ አባትም አይደለም እሱ። ለኢትዮጵያ የተመረጠ ሮሜ 13 ላይ ነው ዶክተር አብይ ያለው። ያው እስካሁን ድረስ ስልጣን ላይ ስላለ ዶክተር አብይ ሮሜ 13 ላይ ከእግዚአብሔር አደራ የተሰጠ፣ ኢትዮጵያን እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ እንዲመራ፣ ባደረጋቸው ነገሮች ሁሉ በእግዚአብሔር ፊት ፍርድ የሚጠየቅ፣ በቃ ሮሜ 13 ላይ ነው። አባቴ ነው ምናምን ለእውነት እኔ እናገርለታለሁ እንጂ ልቤ ላይ አንግሼው እኔ ጌታ አላደርገውም። አንዳንዶቻችሁ በየክልላችሁ ውይ አባቴ ነው እንትናዬ እንደዚህ ነው የምትሉት፣ አባታችሁ አንድ እሱ ነው ይላችኋል። እዛ ኦርቶዶክስ ነው፣ ካቶሊክ ነው፣ ፕሮቴስታንቱ ነው። አባታችሁ እርሱ አንድ ማን የሰማዩ ነውና። የኔ ጌታ ኧረ የአንተ አባትነት ተመችቶኛል በኢየሱስ ስም። አባታችሁ አንድ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ daddy፣ የእኛ ቤቱ daddy፣ አባ daddy፣ አባ daddy አሉ ወይ? አባ daddy፣ የእግዚአብሔር ቃል እዚህ ጋር daddy ዬ የምትሉ፣ ኧረ እኔ ጌታዬ አባቴ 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 daddy, my daddy፣ የኔ daddy፣ መንፈሳዊ አባቴ፣ መንፈሳዊ ምናምን ይሆንሽ መንፈሳዊ ነገር አስተምሯል ከእግዚአብሔር። እንዴት አደራ ሊከፈለኝ እኮ ነው ያስተማረኝ። እሺ አባት አትጥሩ፣ አትጥሩ። ሚልኪያስ 1:6 ላይ ሄዳችሁ አንብቡ። አገልጋዮችን ተናገራችሁ። አገልጋይ መጀመሪያ ስራው ምንድን ነው ነው? አገልጋይ ማን ነው? ተገልጋይ ማን ነው? የአገልጋይ ድርሻ ምንድን ነው? አገልጋይ በማን ላይ ነው ተሾመው? እንዴ ባሪያ ሊያደርግህ እኮ አይደለም። እግዚአብሔር ዋጋህን እከፍልሃለሁ፣ የዘላለም ሕይወትና አክሊል፣ በጎቼን ጠብቅ በፍቅር ዋጋ ስጣለ እንጂ እነሱ ላይ ነግሰህ ዝሙት አለማምዳቸው፣ አዘሙታቸው፣ እያስረገዝክ እንዲያወጡ አድርጋቸው። የሰው ትዳር መንቅር አለው እንዴ? አመፃን እንዲሰሩ አይደለም፣ አይደለም። አይን ካልተከፈተ ምን ላድርግ? ተግበስብሰህ እኮ ቸርቹን ራሱ እኮ በቃ ይሄ የአምባሻና የዳቦ ፕሮግራም አድርገውሃል። እሁድ እሁድ ልብስን የት ታሳያለህ? እሁድ እሁድ ጫማህን የት ታሳያለህ? እሁድ እሁድ ሽቶን የቱ ጋር ሄደህ ተቀብተህ ታሸታለህ? ከወር እስከ ወር ትሰራለህ። የለም፣ ሁሉም busy ነው። እዚህ ጋር ያሉ ጫማቸውንም ሽቶቸውንም የሚያሳዩት ክለብ ሄደው ነው፣ night club ሄደው፣ otherwise ደግሞ በቃ እንትኑ ላይ። ስለዚህ የሆነ ስብሰባ አድርገን ስላሰብነው ተመችቶናል። በቃ ዝም በይ፣ አትነካኩት፣ እውነት አይሰበክ፣ ጸጥ በይ። ምንድን ነው የሻዩ ፓርቲ የሆነ የእድር ስብሰባችን ሊበተን ነው። ተስማምቶናል። ፀሐዬ ጴንጤዎች ናቸው አብይን እያመለኩት። እኔ አብይን ላመልክ አልተጠራሁኝም።
እኔ አብይን ላመልክ አልተጠራሁም። እኔ ስለ ሌሎች አያገባኝም። እኔ አብይን ላመልክ አልተጠራሁም። ክርስቶስን ላመልክ ተጠርቻለሁ። የእግዚአብሔርን ቃል ልሰብክ ተጠርቻለሁ። ስለ መንግስታት ሳወራ ሮሜ 13 ላይ ቆሜ ነው ማወራው። ስለ ነገስታት ሳወራ ሮሜ 13 ላይ ቆሜ ነው ማወራው። አሁንም ቢሆን ስለ ነገስታት ሳወራ ነገስታትን ሰው ሲቃወሙ ነገስታትን የምትቃወሙ የእግዚአብሔርን ሐሳብ ትቃወማላችሁ ስለሚል አሁን በዚህ ምድር ላይ አሁን በዚህ ሰዓት ላይ በኢትዮጵያ ላይ ማን ነው መንግስት የሚባል? ዶክተር አብይ። ስለዚህ አትቃወመው፣ ጸልይለት። እግዚአብሔር ወደ መልካም እንዲመራው ጸልይለት እንጂ ከዛ በተቀረ ላመልከው አልተጠራውም። የኔ ጌታ ለእኔም እኮ የሞተው ኢየሱስ ክርስቶስ ነው አይደለም ዶክተር አብይን የጎን አጥንትሽ ነው ብሎ የሰጠኝ ባሌንም አላመልክም። እኔ ማመልከው አንዱን እሱም ብቻ ነው። ልጆቼንም አላመልክም። እኔ አላመልክም ማንንም። ማመልከው ጌታዬን ብቻ ነው። እንደ እግዚአብሔር ቃል ላይ ቆሜ ብቻ እናገራለሁ። አለቅ። ሰምታችሁ የሚያመልክ እግዚአብሔር ያሻግራል እንጂ ወገኔ፣ ሙሴ እኮ ሙሴ አሻግሮ ሰዎችን ከነዓን ቢያስገባ ኖሮ ጉድ ነበር። እግዚአብሔር እኮ አዋቂ እኮ ነው። ሙሴም አላሻገረም፣ መንገድ ላይ ቀረ። ለዛም የታሰበበት ሳይገባ በዙሪያው ካሉ ሲጮሁበት እስራኤላውያኖች ምድረ በዳ አስቀሩት። ሙሴ ቢያሻግር ኖሮ ኢያሱ ባልተፈለገ ነበር። አሻጋሪውማ እርሱ የሰራዊት ጌታ እግዚአብሔር ነው። በማን እንደሚያሻግር እሱ ያውቃል። በማን እንደሚያሻግር እርሱ ያውቃል። ኢየሱስ ክርስቶስ ጌታና ጌታ። እንደዚህ ያለ አስተሳሰብ ያላችሁ ሰዎች ካሉ እግዚአብሔር እንትን ይበላቸው። አለቀ። ከዛ በተቀረ እኔን እንደዚህ በሆነ ነገር ስር ከታችሁ ፖለቲካ ስር ከታለሁ የምትሉ እኔ ውስጤ ከሌለ ፖለቲካ እንዴት አድርጌ አወራለሁ? ማውራት እኮ አልችልም። ይደክመኝና በሉቻው ብዬ ወጥቼ ነው የምሄደው። አልችልም። የምችለውን ብቻ ውስጤ ያለውን ብቻ ነው መናገር የምችለው እንጂ ከዛ በኋላ ይደክመኛል ኧረ ብዬ ነው የምሄደው። ከምሬ እኮ ነው የምላችሁ። እዚህ ጋር ከስጋዬ ተነስቼ የማወራው አንዳች ነገር እንደሌለ ልታውቁ ይገባችኋል። ብታውቁ እወቁ፣ ባታውቁ አትወቁ። እናንተ መብታችሁ ነው። አላስገድዳችሁም። ገባችሁ? አላውራም፣ ይደክመኛል። እኔ ለጌታ ነግሬዋለሁ። አሁን እዚህ ሀገር የሆነ company የምትሰሩ ከሆነ የሆነ van የሚነዳ የሆነ ዘመድ ነበረ እና የባለቤቴ ሲነግረኝ እስኪ አንተ ፈጠን ብለህ ንዳ ስለው ጊዜ no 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 አለኝ። ለምን እለዋለሁ። ይሄ van ሲገዛ አለኝ ከዚህ ከ limit በላይ ከ60 በላይ እንዳይሄድ አድርጎ ቆልፈውት ነው መኪናውን የሸጡት አለ። ልጁ የፈለገ ከንፋለሁ ሄዳለሁ በራለሁ ቢል በፍጹም አይነቃነቅ። ለምን ቢባል already እንደዛ አድርገው ነው የሸጡለት። ከዛ በላይ መፍጠን አይችልም። ልክ እንደዛው እኔም ጌታ ሆይ አደራህን ካላልከኝ እንዳልል በቃ ይደክመኛል፣ አልችልም። ስለዚህ ወገኔ እዛው ይቀመጥ፣ እሱን ተውት። ስለዚህ ሮሜ 13 ላይ ሆኜ ነው እኔ እሱን ማውራ፣ ስለ ዶክተር አብይ ሳወራ ሮሜ 13 ላይ ቆሜ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ማንንም አልጠላም። ጌታን እኮ ነው። እናንተ እኮ አሁን ተነስቼ ስለ ኢትዮጵያ ስከራከር ውይ ትግራዋይን ጠልተሽ ነው። አልጠላም፣ ወደዋለሁ። በደንብ ነው የምጸልይላቸው። በደንብ ጸልያለሁ። ለጅዋር ጸልያለሁ። ለደብረ ጽዮን ነው ማነው ስሙ ሰውየው ጸልያለሁ። ለሁሉም ጸልይላቸዋለሁ። ለምን ሲኦል ይግቡ? ለምን ከእግዚአብሔር መንግስት ይውጡ? ሰማይ የሚፈልገው ወደ እግዚአብሔር መንግስት እንዲመጡ ነው። ጸልይላቸዋለሁ። በእውነቴ ነው። ጸልይ ከውስጣቸው ያለውን ግን ተንኮል እቃወማለሁ። በናዝሬቱ ጌታ በኢየሱስ ስም ካንተ ያልተካፈሉት ጌታ አንተ ያላስተማርከው ነገር ከነሱ ላይ ይነሳ። ይሄ መርገም ይነሳ። በቃ አንተን በማወቅ ይሞሉ። እግዚአብሔር ሆይ እውነቴን ነው እንጂ እኮ በስጋ ለምን እንጠላቸው? ለምን? ጌታ ኢየሱስ ክርስቶስ እኮ ይወዳቸዋል። ይወዳቸው። ኃጢአቱን እኮ ነው የሚጠላው፣ የዘረኝነቱን ነው የሚጠላው። በቃ እንጂ እኮ ይወዳል። ማንን ይጠላል? ይሄ ወገኖቼ ልታስተውሉ ይገባቸዋል። እሺ እና አንብቤ ልውረድላችሁ። እሺ አባ ብላችሁ አትጥሩ፣ ሊቃችሁ አንድ እርሱ ክርስቶስ ነውና። ሄ ሊቃውንተ ቀሳውስተ አትባሉ ይላችኋል። እንግዲህ እሱን ለእናንተ ትቻላችኋል። እዚህ ክርክር ስራ አልገባም። ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ።
ከእናንተ የሚበልጥ አገልጋይ አገልጋያችሁ ይሆናልና። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ከፍ ይላል። እናንተ ግብዝ ጸሐፊ ፈሪሳውያኖች በጸሎት ርዝመት እያመካኛችሁ፣ ይሄ ለእኛ ቤትም ለዛ ቤትም ይጠቅሳል። የፈውስ ፕሮግራም አለ ነይ እየተባልሽ ቀኑን ሙሉ የእግዚአብሔር ቃል ሳትሰበኪ ጌታ በኢየሱስ እናንተ ግብዝ ጸሐፊ ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ። ወይ ፀሐይ ናት ወይ የምትላችሁ ወየውላችሁ። ስለዚህ የባሰውን ፍርድ ትቀበላላችሁ። የባሰ ፍርድ ትቀበላላችሁ። የመበለቷን ቤት በጸሎት ርዝመት መልኩን ቀይረ እዛ ቤትም እኛ ቤትም ያላችሁ ሁለታችሁም ቃሉ ራሱ ይዛችኋል። ቃሉ ራሱ ማንም አይደለም፣ ቃሉ ራሱ እኮ ነው የሚይዛችሁ። ከዛ ምን አለ? እናንተ ግብዝ ጸሐፊና ፈሪሳውያን አንድ ሰው ልታሳምኑ በባህር በዱር በደረቅ ምድር ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የገሃነም ልጅ ስለምታደርጉ ወየውላችሁ። ይገርማል። በጌታ በኢየሱስ ክርስቶስ ስም እናንተም አትገቡም የሚገቡትንም አታስገቡም ይላል። እናንተም አትገቡም የሚገቡትንም አታስገቡም። ቃሉን ጥምዝዝዝዝ አድርጋችሁ። ስለዚህ ወገኔ ለራስህ እወቅበት፣ ለራስህ እወቅበት። ቃሉን አንብብ፣ እግዚአብሔርን ፈልግ፣ ከእግዚአብሔር ጋር ተስማማ። የዘረኝነት መንፈስ ብቅ ብቅ ሊልብህ ያለ ሊመጣ ያለውን ነገር እያስወገድክ ወደ እግዚአብሔር ሐሳብ ግባ። ኢየሱስ ያድናል። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ እረፍት ነው። ከዚህ ነፃ ካልወጣ የእግዚአብሔር ቃል ራሱ ይፈርድብሃል፣ ይፈርድብሃል። ሰምተሃል? ይፈርድብሃል። ምንም መስሚያ የለኝም። መዳኛው ልጁ ክርስቶስ ኢየሱስ ነው። ኢየሱስ ያድናል፣ ይታደጋል። መዳን በልጁ በክርስቶስ ኢየሱስ ነው። ስለዚህ የመዳን ቀን ዛሬ ከዛሬም አሁን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋና ከደም አልተወለዱ። ዛሬ እመንና ዳን። እምቢ ካልክ ሲኦል አፉን ከፍቶ ይጠብቅሃል። ነገ ትጠራለህ። 2021 ደግሞ ምን ደግሶልህ እንደመጣ አታውቅም። አሁን የኮሮና ቫይረስ መድኃኒቱ ተገኘ ብላል። መድኃኒቱ የማይገኘው ደግሞ ይመጣልሃል። አይታወቅም። አይ ምንም አይነት guarantee የለህም። ነገር እየባሰ ነው የሚሄደው የመጨረሻው ዘመን ስለሆነ። ስለዚህ ወደ ኢየሱስ ጉያ ብትገባ አንተ ክርስቶስን አውቃለሁ የምትል በፍርሃት በመንቀጥቀጥ ልትኖር ይገባሃል። ስለዚህ መቼ እንደምትጠራ አታውቅም። ከዚህ በኋላ እኔ ብጠራስ፣ ከዚህ በኋላ አንቺስ ብትጠሪስ ምን ታውቂያለሽ? አሁን የሆነ ፌስቡክ ላይ ለጥፋችሁ ነበር። አንድ ወንድም ልጅ ወንድሜ ኢትዮጵያዊ ሞቶ ነበረ። አቤት አቤት comment ኣችሁ ራሱ ሲያስፈራ፣ ስታስፈሩ ስታስፈሩ። በሰው መሞት ላይ እንኳን ራሱ comment ኣችሁ እኮ ጉድ ነው። ሰው እንኳን ሞቶ comment ኣችሁ ጉድ ነው። አቤት እናንተ ቋሚዎች፣ አቤት እናንተ ቋሚዎች። በስመ አብ ወወልድ ወመንፈስ ቅዱስ። እንኳን ሞትክ ትግሬን ሲቃወም እንትናን ሲቃወም አንተስ ትሞት የለ እንዴ? መቼ አየህ? ዛሬ ሞት ነገ ሞት ምን ታውቃለህ? በቁም እንደውም ሞታል። ኢየሱስ ክርስቶስን የህይወት ጌታ ካላረክ ዘረኝነት ካለብህ የቁም ሙት ነህ አንተ። የቁም እስረኛ እንደሚባል በቁም የሞትክ ኢየሱስ ክርስቶስን የህይወት ጌታ ካላርክ ምን የተፈረደብህ በፍርድ የምትመላለስ በልጁ በክርስቶስ ኢየሱስ ካላመንክ በፍርድ ያላመነ ሁሉ በፍርድ ይመላለሳል። በፍርድ መንፈሳዊ ሙት ገባ ስላልተቀበርክ ነው። ጊዜ የተሰጠ ወደ እግዚአብሔር መንግስት እንድታመልጥ ነው። አለቀ። አፈር ውስጥ ስትሆን አፈር ውስጥ ስትገባ አፈር ማነህ አንተ አልቀበልህም አትልም። በቃ ነፍስ ወደ አምላክ ስጋ ወደ አፈር። እያንዳንዱ በእግዚአብሔር ፊት ታናናሾች፣ ታላላቆች። እኔ እችን አንብቤ ነው የምወርደው። እችን አንብቤ ወርዳለሁ። እችን አንብቤ ወርዳለሁ። ዘመን እየተጠናቀቀ ስላለ ጌታ ሆይ እርዳኝ፣ እኔን እርዳኝ፣ ጌታ ሆይ እርዳኝ፣ ወገኖቼን እርዳቸው በኢየሱስ ክርስቶስም። ውይ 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 የዘረኝነት መንፈስ ያስጠላ።
ጌታ የተጸየፈው ነገር በጌታ በኢየሱስ ክርስቶስ። ወይኔ ጌታ ሆይ፣ ወይ እንኳን አንተን አገኘው በጌታ በኢየሱስ ክርስቶስ ስም። ኡፍ ነረድዛ ዮሐንስ ራእይ ምዕራፍ 20፣ ዮሐንስ ራእይ ምዕራፍ 20 የሚፈጸም ራእይ ነው። ሰምተሃል። ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁኝ አለ ዮሐንስ። በፍጥሞ ደሴት ላይ ቁጭ ብሎ ያየውን ራእይ ጻፈ። መጨረሻ ላይ የሚመጣውን ነገር። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ምድርና ሰማይ ከፊቱ ሸሹ። በእግዚአብሔር ሰማይና ምድር የኔ ናት ብለህ ጦርነት የምትፈጥሩ እግዚአብሔር በፈጠረው እንዴ? ምድር ሰፊ ናት፣ ምን ያገፋፋናል አለ ዘማሪው። ኧረ ጌታ ሆይ፣ አረ አምላኬ፣ ምድር በፊቱ ሸሹ፣ አልተገኘላቸውም። ሙታንም ታናናሾች እንደናንተ እንደኛ አሉ፣ ታላላቆች እነ ሂትለር፣ የሀገራችንም ሂትለሮች፣ በዚህም ያለ ሂትለር ህዝቡን የጨረሱ ታላላቆች እነ ሳዳም ሁሴን፣ እነ ጋዳፊ፣ ታላላቅ የተባሉ በግዛት ስር የነበሩ። የእኛ ሀገሮችን ደግሞ ብጠራማ ዘረኛ ስለምትሉ ሰዎች እነ ጋዳፊ እንጥራቸው። ታላላቆቹም በዙፋን ፊት ቆመው አየሁኝ አየሁኝ። መጽሐፍቱም ተከፈተ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። እሺ፣ ሙታን በመጽሐፍ ተጽፎ እንደነበረ ምን እንደ ስራቸው መጠን ተከፈላቸው። ስትናገር ይቀላል አይደለ? On አድርገሽ hey ኣነ ትግራዋይ እንደዚህ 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 ትንታግ አጋንንት ትንታግ ያደረጋችሁ ሴቶች አላችሁ። ትንታግ የሆናችሁ እንዲህ የሚያደርጋችሁ፣ በስመ አብ ወወልድ ወመንፈስ ቅዱስ። ነገ እኮ እግዚአብሔር ወደ ፍርድ ያመጣል ብላችሁ ማትፈሩ፣ የሆነ ትንሽ ጉንፋን ሲመጣ ቢይዛችሁ እኮ ተጠቅልላችሁ የምትተኙ፣ በጌታ በኢየሱስ ስም ወይኔ ጉዴ! አይ የሰው ልጅ እንደ ዋጋ እንደ ንግግር እንደ ስራ አይደለ? እናንተ በውስጥ መስመር ቶሎ ብላችሁ ስድብ አድርጋችሁ ወይም ደግሞ የሆነ ሰው ትንኩስ ታደርጉና delete ታደርጋላችሁ። ከእናንተም ጋር ከሰውየው ጋር delete የሚያደርግ app ደግሞ መጥቷል አይደለ? ሰውየውም ትሰድቡና ወዲያው ሰውየው save ሳያደርግ delete። እንደዛ የሚደረግ መሰለሽ እንደ ሰማይ ቤት የለም delete። ይጠብቅሻል። ከዚች ምድር ተነቅለሽ እስክትሄጂ ድረስ ይጠብቅሻል። የዛን ሰዓት እግዚአብሔር በማንም አይፈርድም። እዚህ ምድር ላይ ለዓላማ መጥተሽ ዓላማ ቢስ የሆነሽ ምድርን በጥብጣችሁ ያለሁት የቱ ጋር ነው ብዬ አላይም እንዴ? በስደት ሀገር ምንድነሽ? Immigrant ምንድነው? ስደተኛ። እሺ፣ መጽሐፉ ተከፈተ፣ እንደ ስራቸው ተከፈላቸው። ወይኔ ጌታ። እሺ፣ ከዛስ እንደ ስራቸው መጠን ተከፈለ። አቤት የሰማይ አምላክ እግዚአብሔር አባት ሆይ፣ ተከፈለ። ሙታንም በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈለ። ባህርም፣ እሺ፣ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ባህር የዋጥሽ፣ ባህር ቆራርጣችሁ ሰው የጣላችሁ፣ ቆራርጣችሁ ከታትፋችሁ ውሃ ስር የጨመራችሁ፣ ፈጭታችሁ ብትሆኑ የበተናችሁ፣ የሰውን ብልት እንደ ዶሮ በላልታችሁ ምድርን አምጪ ይላታል። ምድር አውጪ፣ የብስ አውጣ፣ ውሃ አውጣ፣ ባህር አውጣ፣ አዞ የዋጥከውን ሁሉ አውጣ። ለፍርድ ይቆማል። ለፍርድ ባህር በሱ ውስጥ ያለውን ሙታን ሰጠ። ሞትና ሲኦል በእርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለ። ሞትና ሲኦል በእሳት ውስጥ ተጣሉ። ይህ የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛው በባህር እሳት ውስጥ ተጣለ። በባህር እሳት ውስጥ ተጣለ። ከመጣልሽ በፊት ሁሏንም ነገር ጣዩ። ለጥቅም እኮ ነው እግዚአብሔር የሚጮኸው እንዴ። እኔ እዚህ ጋር ቀዝቃዛ ስር ቁጭ ቁጭ ብዬ የምጮኸው ለምን ነው? እግዚአብሔር የተባረከ ይሁን። በእኔ አልፎ መንፈስ ቅዱስ ሊናገር ሲፈልግ ከእግዚአብሔር ዘንድ ዋጋዬን ስለማገኝ እነግርሃለሁ። ይፈርድብሃል፣ ይፈርድብሃል። ተነስተህ ዘረኝነትን ስታጧፍ የነበር ተንከራተህ ትኖራታለህ። አይሳካልህም፣ አይሳካላችሁ። እዚህ ዘረኞች አይሳካላችሁም። ከምሬ እኮ ነው። ተንከራታች መንፈስ ነው የሚያገኛችሁ። እንደ ተንከራተትክ፣ እንደ ተሽለኮለክ ሳያልፍልህ በምድረ በዳ ስደተኛ ሆነ ታሪክ ሳይቀየር ትቀራለህ፣ ትቀራለህ። አይቀርም። የዘራኸውን ነው የምታጭደው። የዘራኸውን ታጭዳለህ። እዚህ ሀገር እኮ ይጠብቁሃል። መቼ ነው ሀገር ሰላም የሚሆነው? የፈለገ 100 ዓመት ኑር፣ አንድ ቀን አገሯ ይሄዳል፣ ይወጣል ይላሉ። ሳትወጣ ሞት ይወስድሃል። ከዛም ያለፈ ተርፎ የዘላለም ሞት ስላለ ንስሐ ግባ፣ ንስሐ ግቢ። እነግርሻለሁ፣ ሽንገላ አስወግዱ። ለምድራችን እንጸልይ። ለምድራችን እግዚአብሔር መልካም ያደርጋል። ለተገፉት ደግሞ እግዚአብሔር ይፈርዳል። በጽድቅ ይፈርዳል። በጽድቅ ይፈርዳል። በጽድቅ ይበይናል። በጌታ በኢየሱስ ክርስቶስ ስም በእውነቴን ነው። ለምድሬ እግዚአብሔር ይፈርዳል። እርሱ ጻድቅ አምላክ ስለሆነ ለድሃ አደጎች ይፈርዳል። ለድሃው ሕዝብ ይፈርዳል። በጌታ በኢየሱስ ስም እናንተ ታናሹን ድሃ የምትሰድቡ ትገርሙኛላችሁ እኮ። አማራ ጫማ የሌለው፣ ትግሬ እንደዚህ የሌለው ምናምን፣ ማንን ነው የምትሰድበው? ራስህን እኮ ነው የምትሰድበው። ራስህን ትሰድባለህ። ራስህን እኮ ነው የምትሰድበው። እኔ ውይ በስመ አብ ጌታ ሆይ ፈውሰን፣ ፈውሰን፣ ፈውሰን። እኔ በእውነት ነው የምልህ፣ እግዚአብሔር ብዙ ነገር በባለቤቴ አስተምሮኛል። በባለቤቴ ብዙ ነገር አስተምሮኛል። ምን እንደተማርኩ ታውቃላችሁ? አስተውላለሁ። ወዲያው እሱ ሲናገር አስተውልና ንስሐ ገባለሁ። ወዲያው ነው ጌታ እየተናገረኝ እንዳለ አስተውዬ። አንድ ጊዜ እዚህ ሀገር መጀመሪያ እንደመጣሁኝ ምንም ሰው የለም፣ አበሻ የሚባል ሰው አላገኝ። እኔ ያለሁበት አበሻ ብዙ የለም። እግዚአብሔር የተባረከ ይሁን። ብዙ የለም፣ ብዙ አበሻ የለም። እዚህ ያሉት ጥቂቶች ናቸው። እዚህ በትምህርት በምናምን በትዳር የመጡ ናቸው። እና ሄዳችሁ ነው የምታገኟቸው። 1 hour ምናምን drive አድርጋችሁ ሄዳችሁ ነው የምታገኙ። ይሄን ስላችሁ ጠላችኋለሁ ማለት አይደለም። የዛን ሰዓት እሱ እኔን ጥቁር ለማሳየት፣ ጥቁር ብቻ ከለሩ ጥቁር የሆነ ሰው፣ ጥቁር የሆነ ሰው ሊያሳየኝ ዝም ብሎ እየነዳ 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 ያዞረኝ ነበር። ከዛ በኋላ አንድ ቀን የሆነች የምን ሀገር ዜጋ እንደሆነች አላውቅም። በእውነት እንዲገባችሁ ነው የምነግራችሁ። Please በተፈወሰ አይምሮ ስሙ እንዲገባችሁ። ሰውነቷ በጣም ትልቅ፣ አፍንጫዋ ድፍጠጥ ያለ፣ ስታይ ስትታይ ታስፈራለች። ይሄን ስላችሁ እንዲገባችሁ ነው የምነግራችሁ። እግዚአብሔር ነው የሰራት፣ እየናኳት አይደለም። በደንብ ስሙ። ከዛ ወይኔ ደስ አለውና እሱ፣ አይ እግዚአብሔር፣ አይ ልባችን፣ ደስ አለውና እሱ መኪናውን አቁሞ baby baby አለኝ፣ ፀሐይ አለኝ። እሺ አልኩት። እግዚአብሔር ይባረክ። እናንተ ባሎቻችሁ ሚስቶቻችሁን እኮ ያላከበራችሁ ቅዱሳን ናቸው። ክርስቲያን ሆናችሁ ሚስቶቻችሁን የምታመናጭቁ እናንተ ዋጋ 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 ዋጋችሁን ደግሞ እግዚአብሔር ይሰጣችኋል። ሚስቶቻችሁን አክብሩ። ከዛ በኋላ መጣልና baby አይሻት እንዴ እቹ ትንሽ ላስተዋውቃችሁ ብሎ እየሮጠ ሲሄድ ኧረ እችማ ኢትዮጵያ አይደለችም አልኩ እኔ። የዛን ሰዓት ትረዱኛላችሁ በምን እንደሆነ ማለት ነው። ኧረ እችማ አበሻ አይደለችም፣ አንተ ተውተኝ፣ እኔ እቺ አበሻ አይደለችም ብዬ ስለው ጊዜ እንዴ አለኝ፣ እንዴ baby አለኝ፣ አንድ አይደለ እንዴ ቆዳችሁ ደግሞ እግዚአብሔር አይደለ እንዴ ፈጠራት ስል እኔ መልኳን መቼ አልኩኝ አልኩት። እኔ መልኳን መቼ አልኩኝ፣ አበሻ አይደለችም አማርኛ አታወራም ነው ያልኩ ብዬ፣ እንዴ ጌታ እኮ ነው የፈጠራት፣ ጌታ እኮ ነው የሰራት፣ እኔን ሰበከኝ ወደዚህ። ስለዚህ ምንድነው color ኣችሁ አንድ ስለሆነ በቃ ይኸው አንቺን የሚመስል color ያለው ሰው ፈልጌ ያጣው ተዋወቃት፣ በቃ በምንም ቢሆን አለ። አቤት አቤት የተፈወሰ ልብ፣ አቤት የተፈወሰ ልብ። ከዛ አሰብኩና ወይ ቅንነት፣ ቅንነት አስተምረኝ ጌታ ሆይ አልኩ። አይ ቅንነት አስተምረኝ፣ ቅንነት አስተምረኝ። እናንተ ባለጠጎች ወየውላችሁ እንዳለ እናንተ ዘረኞችና ፖለቲከኞች ወየውላችሁ። ራስን እየሰደብክ እንዳለ ልታውቅ ይገባሃል። ራስህን ማንም ከእናቱ ሆድ ጫማ አድርጎ አልመጣም። ቦርሳ ይዞ አልመጣም። ልብስ ይዞ አልመጣም። የሀገርህን ጥልቅ ድህነት ልታውቅ ይገባሃል። ይሄን ብታቅ ኖሮ ፍቅር ሰብከ እነዚህ ሰዎች ያለፈላቸው እንዴት ሆኖ እንዳለፈላቸው በፍቅር በመያያዝ ከራሳቸው አልፎ ለማንም እየተረፉ የኖሩበት። ስለዚህ የምትናገረው ራሱ ማንን እንደሆነ ልታስተውል ይገባሃል። ጌታ እኮ ነው የሚነግራችሁ። ልታስተውሉ ይገባችኋል። ልታስተዊ ይገባሻል። እያንዳንድ ውጭ ሀገር ዛሬ ቁጭ ብላ አገር ቤት እንኳን የፈለክ በሀብታም ብትሆን መነሻ ምንድን ነው? መነሻ ምንድን ነው? Background ህ ምንድን ነው? Background ህን ከፈለክ እዚህ አንዱ ዝም ብሎ ተራው ነጩ ይነግርሃል። የት ነህ ስትባል ኢትዮጵያ፣ የት ነህ ስትባል ትግራይ ብትል ወይ poor country ያን ነው የሚሏችሁ። ስለዚህ please እንደው የእግዚአብሔርን ቃሉን እንኳን ብትተውት ማለት ነው። ስለዚህ please ወገኖቼ ፍቅር፣ ሰላም፣ አንድነት። እኔ ስፈወስ እግዚአብሔር ምድሬን ይፈውሳል። እያንዳንዳችን በውስጣችን ያለውን ነገር ስንጥል፣ ከእግዚአብሔር ሐሳብ ጋር ስንስማማ፣ ንስሐ ስንገባ፣ ሰዎችን ሁሉ በክርስቶስ ስናቅና ስንወድ፣ ለምድራችን ስንጸልይ ወገኖቼ ፈውሳችን ይፈጥናል። ያንን ነው እምላችሁ፣ ያንን እላችኋለሁ። ጌታ ይባርካችሁ። እወዳችኋለሁ። በንግግር ያሳዘንኳችሁ ካለ በክርስቶስ ኢየሱስ ስም ይቅርታ፣ በጌታ ፍቅር ይቅርታ እንድታደርጉልኝ። ደግሞ ያሳዘንኳችሁ ማንም የላችሁ ያለም ምንም የለም። እውነት ነው የተናገርኩት፣ እውነት ነው የተናገርኩት። እኔ እውነት ነው የተናገርኩት። ከምር ይኸው ራሱ እኔ ራሱ አሁን ራቡ ራሱ ገደለኝ እንዴ ሳልበላ ጨውኩ እኮ ወገኖቼ። ስለዚህ ወገኖቼ ተባረኩ፣ መንፈሳችሁ ይጠበቅ፣ ራሳችሁን ፈትሹ። የዘረኝነት መንፈስ ካለ፣ ተንኮል ካለ፣ ዘረኝነትን እንድታሰራጩ የሚያደርጉ ጓደኞች ካሉ መክራችሁ ሽሹ። ወገኖቼ እውነቴ ነው። ለምድራችን ተያይዘን እንጸልይ። እግዚአብሔር በጽድቅ እንዲፈርድ፣ ነገሮችን ወደ መልካም እንዳመጣ፣ የማንንም ውድቀትና ጥፋት አልፈልግም። አለቀ። ኢየሱስ ክርስቶስ ጌታና ጌታ ነው። አቤቱ የሰራዊት ጌታ እግዚአብሔር ሆይ ምድራችንን እንድትፈውስ፣ ጣልቃ እንድትገባ፣ በናዝሬቱ ጌታ በኢየሱስ ክርስቶስም ሰዎች እንዲያስተውሉ እግዚአብሔር ሆይ ወደ ማስተዋል እንድታመጣቸው እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስም ነገስታት ከነገስታት ጋር እግዚአብሔር ሆይ እየተብላላ ድሃ ሕዝብ ማለቅ እንዳይሆንለት ምሕረት ለምድርህ እግዚአብሔር ሆይ እንዲፈጥን በኢየሱስ እንጸልያለሁ። በውጭ ሀገር ደግሞ ያለን የአምልኮ መልክ ያለን ሰዎች በጌታ በኢየሱስ ማስተዋል ይለቀቅልን። በናዝሬቱ ጌታ በኢየሱስ ክርስቶስም ቆም ብለን ማሰብ ይሁንልን። ሁሉ ነገር ወደ ፍርድ እንደሚመጣ፣ እግዚአብሔር እንደሚጠይቀን፣ ከተጠያቂነት እንደማናመልጥ አውቀን እግዚአብሔር አባት ሆይ በኢየሱስም በመፍራትና በመንቀጥቀጥ እንድንመለስ እንድትረዳን ጌታ ሆይ። ወገኖቼ ሰዎች ተላልፈው ከተሰጡ በጣም አደገኛ ነው። አሁን ብዙ ሰዎች ተላልፈው ተሰጥተዋል። እግዚአብሔርን አትፈራም? አዎ አትፈራም። እግዚአብሔርን አይፈራም? አይፈራም። እግዚአብሔርን ለማውደድ እግዚአብሔርን ለማወቅ ባልወደዱ መጠን ለራሳቸው አይምሮ ነው አሳልፎ የሚሰጣቸው። ለራስህ አይምሮ ተላልፎ ከተሰጠ እንደፈለክ ነው የምትፈነጨው። የምትመርጠው ቃላት የለም። እንደፈለክ ነው የምትሆነው። ስለዚህ ተላልፎ መሰጠት የሚባለው ነገር በጣም አደገኛና አደገኛ ነው። ኢየሱስ ያድናል። ገባችሁ? ስለዚህ እኔ በተቻለኝ መጠን ፖለቲካ ስር ለመግባት አልፈልግም፣ ግን በእውነት ላይ ቆሜ እናገራለሁ። በእውነት ላይ ቆሜ ውስጤ ለሞላው ነገር ሳልፈራ ያለ ድርድር እናገራለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ እናስተውል። ነገ መልካም ይሆናል። ነገ መልካሙን ነገር እንድናይ አንደበታችንን እንቆጥብ። ለምን ቢባል ወገኖቼ እግዚአብሔር የውስጣችንን ያያል፣ ሽንገላችንን ያያል፣ ማስመሰላችንን ያያል። ለምን ቢባል ሰዎች እንዳይከፏቸው፣ ውይ እሷም እኮ ከዛ ከእንትን ዘራት ግን በጣም እኮ በኢትዮጵያዊነት ነው የምታምነው የምትባለዋ ሴት ግን እግዚአብሔር ልቧን ሲያይ እግዚአብሔር በጣም ይጠላዋል። ስለዚህ ይሄንን እግዚአብሔር አይወደውም። ስለዚህ ወገኖቼ በእንደዛ ሀሳብ ነው የምላችሁ። ተባረኩ። በዚህ መካከል ስር ልጁን ክርስቶስ ኢየሱስ የሕይወታችሁ ጌታ ላደረጋችሁ ሰዎች ወገኖቼ የእግዚአብሔር መንግስት በደጅ ናት ያለችው። ከዚህ በኋላ ዛሬ፣ ነገ፣ ከነገ ወዲያ የሚቀጥሉ ዓመታቶች በምድር ላይ ማን እንደሚኖር ማንም የሚያውቅ የለም። ማንም የሚያውቅ ነገ ልንጠራ እንችላለን። ስለዚህ please ወገኖቼ በጌታ በኢየሱስም እመኑና ዳኑ። ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። ፕሮቴስታንትን እያያችሁ ተነስታችሁ እኛ ወደዛ አንመጣም፣ ወደ ድርጅት ኑ አላልኳችሁም። ጌታ ኢየሱስ።
ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነትም መንገድም ነኝ፣ ከኔ በቀር ወደ አባቴ የሚመጣ የለም አለ። መንገዱ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አለ። ስለዚህ ወገኖቼ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል ደግሞ። ስለዚህ እንዳትጣሉ please፣ በጌታ ፍቅር ኢየሱስ ክርስቶስ ያድናል። ይሄን ጌታ የህይወታችሁ ጌታ እንድታደርጉ፣ ማንም ኢየሱስ ጌታ እንደሆነ አምኖ በአፉ ቢመሰክር ይድናል ተብሎ ተጽፏል። የመዳኑ መንገድ ቀላል ስለሆነብህ አታቅልለው። ሞት ሳታውቀው እየመጣብህ ያው ትናንትና ያያችሁት ወጣት አይደል እንደ ሞተ ብላችሁ ፌስቡክ ላይ ለጥፋችኋል። ሰው እንዲህ ነው። የዘላለም ሞት አለ፣ አይመለስም ከዚህ በኋላ። በዛ በትንሣኤው ቀን ለፍርድ ካልሆነ በስተቀረ፣ ለዛም ፍርዱ ተቀብሎ ወዴት እንደሚሄድ ሁሉም ወደ ፍርድ ይመጣል። ስለዚህ ካላችሁ አንድ ቁጥር please፣ ሌላውን ነገር ተውት። አይበጅም፣ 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 አይበጅም። ኢየሱስ ክርስቶስ ጌታ ነው። አይደለም እኛ ከአንድ ሰፈር አብረን ኖረን፣ አብረን በልተን፣ አብረን ጠጥተን፣ አብረን ወይ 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 አላቅም። እኔ በስመ አብ ወመንፈስ ቅዱስ፣ እኔ ራሱ እዚያው ከማላውቀው ሰው ጋር የምኖረው፣ ከማላውቀው ሰው ጋር እኖራለሁ። የት አውቀዋለሁ? በጌታ እንጂ የማውቀው። በቃ ጌታ ባልሽ ብሎ ስለሰጠኝ በሰላም ይኸው በጌታ ምሕረት በእግዚአብሔር ቸርነት እንኖራለን። እኔ ባለቤት እኔን ሲያገባ ማነሽ፣ ወዴት ነሽ፣ እንዴት ነሽ? ይኸው 12 ዓመት ተጋብተን፣ 12 ዓመት፣ አሁን 13 ዓመት እየመጣ ነው። የእግዚአብሔር ምሕረት ደግፎ እያኖረኝ፣ አቤት የኔ ጌታ፣ ድክመት ሳይኖር ነው የሆነ ነገር አለ፣ መዓት ነገር ጸጋው ረድቶኝ ጌታዬን እያየው፣ አምላኬን እያየው፣ ንጉሴን እያየው፣ መንፈሱ እየደገፈኝ፣ ጌታ እየመከረኝ፣ አንድ ቀን ማናችሁ ልጆቹ የሚያውቁት አፍሪካ እንደሆኑ፣ የት አፍሪካ፣ ኢትዮጵያዊ እንደሆኑ፣ ሌላ የሚያውቁት ታሪክ የለም። ሌላ የሚያውቁት ታሪክ የለም። ቤንጃሚን እና ማቲው ሁለት ልጆች አሉ የተባረኩ የእግዚአብሔር ባሪያዎች። ስለዚህ ወገኔ ምንም ነገር የሚያውቁት የለም ኢትዮጵያዊ እንደሆኑ። Half Africa ነን ይላሉ። ኢትዮጵያ እንደሆነ ያውቃሉ። ከዛ በኋላ ምንም ያስተማርናቸው ነገር የለም። የሚያውቁት ነገር የለም። በቃ ማነሽ፣ ወዴት ነሽ፣ እንዴት ነሽ፣ ምንም ነገር ሰውነቴን ሰው መሆኔን ሰምተሃል አይደለም? እናንተ እግዚአብሔር ይቅር ይበላችሁ። አንዳንዶቻችሁ የምትናገሩትን ራሱ አታውቁም። ይቅር ይበላችሁ። አቤት ስታሳዝኑ! አቤት የኔ ጌታ፣ አቤት የኔ ጌታ፣ ውይ ታሳዝኑኛል። እኔ እኮ ስታወሩ አንዳንድ ጊዜ ለምትል በዛ ዓለም ውስጥ ስለሌለው አንዳንድ ነገሮችን እዚህ ጋር ኦንላይን ላይ ስመጣ ስለምሰማቸው ያስቁኛልም ይዘገንኑኛል። አንዳንዴ ደግሞ የሀገር ስምም ይመስሉኛል። እንደ ከ map ውጭ የሆነ አገር አለ እንዴ ብዬ እንደዛ ነው የማስበው። ካላችሁ ዳኑ። ይሄንን የንስሐ ጸሎት በመጸለይ እዛው ከእግዚአብሔር ጋር መስማማት ትችላላችሁ። ቃሉን አንብባችሁ ቃሉ ሲገባችሁ እግዚአብሔር አባት ሆይ እንወድሃለን። ልጄ ክርስቶስ ኢየሱስ ስለ ኃጢአቴ ሞቷል፣ ተቀብሯል፣ ሕያው ሆኖ ተነስቷል፣ አርጓል፣ ዳግም በክብር ይመጣል። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምና ሰይጣንን ራሴን እክዳለሁ። አንተን የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅ አድርገኝ። ይሄም በማለት የእግዚአብሔር ቤተሰብ መሆን ትችላላችሁ። አሜን። ይቅር ይበልሽ። እሰይ፣ of course ይቅር ይበለኝ። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ ሆይ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ? እኔ እኮ እውነቴን ነው የምላችሁ እግዚአብሔር ረድቶኝ እንጂ እኮ ብዙ ሰው ኢትዮጵያዊ አልመስላቸውም። እንደው ነገሩን ብነግራችሁ አንቺ ኢትዮጵያዊ ነሽ እንዴ ነው አይደለም። እኔ ሌላ ዜጋ ነው ይመስላቸው፣ ናይጄሪያ ምናምን መስላቸዋለሁ መሰለኝ። እና ብዙዎቹ ናይጄሪያ ነሽ ወይ ይሉኛል። You from Nigeria ይሉኛል። You from Ghana ይሉኛል። እኔ ደግሞ I am not from Ghana, I'm not from Nigeria, I'm not from Ethiopia, I am from heaven እላቸዋለሁ። I am from heaven፣ ከሰማይ ነው። እንዲህ ነው የምላቸው። ሁል ጊዜ ሲጠይቁ ሁል ጊዜ ቀያየርባቸዋለሁ። አንቺ ስለዚህ ወገኖቼ እኔ I am from heaven። ስለዚህ እናንተ እኮ በዚህ ሰዓት ቢቸግራችሁ እኮ ውበት ይሆናል እኮ። አቤት የኔ ጌታ።
ስለዚህ ደህና ዋሉ። እግዚአብሔር ዘመናችሁን ይባርክ። መንፈሳችሁን ጠብቁ። እግዚአብሔር ጋር ታረቁ። No፣ ከእግዚአብሔር ጋር ታረቁ ብለን እንናገራለን እንዳለው እግዚአብሔር ባሪያ ከእግዚአብሔር ጋር ታረቁ፣ ዘመናችሁ ይባረክ። ኢየሱስ ያድናል። በሚቀጥለው እስከምንገናኝ ድረስ በክርስቶስ ኢየሱስ ደም ተሸፈኑ። እንዴ በሽታ በራሳችሁ ላይ አትሸምቱ። እንዴ ፍቅር energy አይጨርስም አለች አንድ የምወዳት ኤፍዬ አለች። ፍቅር energy አይጨርስም አለች። አንድ ቀን ፀሐይ አለችኝ፣ ፍቅር energy አይጨርስም። አሁን እኔ አንድን ጓደኛ አሁን ምወዳት በጣም ወዳታለሁ፣ ኤፊ ኤፍዬ፣ ሮዝዬ፣ ጥሩ ዘመዶቼ እነ ዛዮን እና አሁን ፍቅር energy አይጨርስም። በሚገርም ሁኔታ እውነቴ እኮ ነው የምላችሁ። ፍቅር ኧረ ፍቅር ኧረ ፍቅር ፍቅር አይደለም ወይ ያገናኘን? አሳያችኋለሁ። እንደነዚህ ያሉ እንደው መናገር ስላለብኝ እኮ ሰብስቤ ነው ማመጣችሁ። እንደነዚህ ያሉ 20 20 20 በልብሴ color የምለብሰውን በቃ አንዳንድ ጊዜ የማደርገውን ወይ ኧረ በስመ አብ ወመንፈስ ቅዱስ እንደዚህ እንደዚህ ይሻላል እኮ። አሁን ዘረኝነት እንዳታወሩ እንደዚህ በቃ ዝም ምን ሲሉ ዝም ጸጥ። እግዚአብሔር ከዚህ በላይ ምን ያምጣ? ዝም የሚያሰኝ ነገር እዚህ መሆናችሁ እኮ ታወራላችሁ። ኧረ በስመ አብ ወመንፈስ ወይኔ ፍቅር energy አይጨርስም። እውነት ፍቅር አለች energy አይጨርስም። ጸብ አለች ጸብ energy ይጨርሳል አለች። ፀሐይን እንዴት ነው ማስቆማት? ወንጌል እንዴት ነው ማስቆማት? ምን ልበላት? ምን ብዬ ልስደባት? እንደዚህ ልበላት? እንደዚህ comment ልስጣት? እንዲህ ላርጋት? Energy ይጨርሳል። ሴላችሁን እንዳለ በቃ ሴላችሁን ግድልድልድልድልድል፣ የልብ ትርታችሁን ድው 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 ድው፣ ጆሮቻችሁን ሁሉ ጭው። ከዛ እንቅልፍ ማተኙም እንቅልፍ ይወሰድባቸዋል። ከዛ ደግሞ እግዚአብሔር ደግሞ ባሪያን እንዴት ነካችሁ ፀሐይን እንዲህ የእግዚአብሔርን ቃል ዝም ብለህ የምትሰብከው ሲላችሁ ደግሞ በፍርሃት ከው። ፍቅር energy አይጨርስም። እሺ እኔ አሁን ድንገት ዳጊን ሳስብ ዳግዬ እህቴ አባቴ ልጅ ክርስቶስ ደም የፈሰሰላት የኔ መልካም ምንድነው ደስ የሚያሰኛት ካለኝ ነገር share ማድረግ። ፍቅር energy አይጨርስም። የዚህን አይነት እናቴ ወደ 20 ለእኔ አልቀረ፣ ለልጆች አልቀረ፣ ለምናምን አልቀረ። ከምሬ እኮ ነው የምላችሁ። ፍቅር ለካስ እንደዚህ ያስባል። በፖስታ ቤት ላክችልኝ። እኔ እናቴ በየቀኑ ቀይ ስለብስ ቀይ፣ ነገ ደግሞ አመጣዋለሁ። 25ቱን አመጣለሁ። 25 ነው ምናምን የላከችልኝ 25ቱን ይኸው ቀይ ሳረግ ቀይ አረጋለሁ። አምባሳደር መስዬ ጥቁር ሳረግ ጥቁር፣ በቃ ቢጫ ሳረግ ቢጫ። ከምር ለአረ ላኪ ከምር ኤፍዬ ጌታ ዘመንሽን አብዝቶ ይባርክ። ፍቅር energy አይጨርስም እንዴ 25 የዚህ አይነት በልብሴ color የኔ ፍቅር ፍቅር energy አይጨርስም። ፍቅር አይደለም ወይ ያገናኘን? ኮሮናው ካለፈ ደግሞ እችን በደንብ እንደዚች እንደዚች አሰፋና እዚች ጋር ቁልፍ አድርጌ ደግሞ ለሀገር ቤት ለእናቶች ቦርሳ ራሱ አደገኛ ነው። አያችሁ፣ በሁለት በኩል መጠቀም ትችላላችሁ። ደግሞ የአፍንጫሽን ተነስተሽ ሀገር ቤት እሪ እንዳትሉ እናንተ ነገር መዛሪዎች። ቀላል ነው። አያችሁ ቴክኖሎጂ ራሱ አሁን እዚህ ጋር ብትሰፉት፣ እዚህ ጋር እንትን ብትሉት፣ እዚህ ጋር ዚፕ ቢሆነው ሀገር ቤትችን ብትሰጧቸው ራሳችሁ አመስግነው ባርከው። አቤት የኔ ጌታ አገሬ እኮ በትንሽ የሚያመሰግን ህዝብ እኮ ነው ያለው። ውይ መቼ ጠግቦ በልቶ መቼ ለብሶ መቼ አምሮበት ደግሞ እናንተ ዘረኞች ወርዳችሁ ትበጠብጡት። እንዴት እንዴት ትበጠብጡት? ውይ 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 እኔ ሲያሳዝኑኛል፣ እኔ ሲያሳዝኑኛል። ውይ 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 ወይ ምድሬን አስባት፣ አስባት፣ ምድሬን ምድሬን የማያስባት ምድሬን የማያስባት። ውይ መቼ ኖሩ፣ መቼ ኖሩ፣ መቼ ኖሩ ወገኖቼ፣ መቼ ኖሩ፣ መቼ ኖሩ፣ መቼ ኖሩ? ከኑሮ ጋር ሲታገሉ መቼ ኖሩ? እግዚአብሔር እኮ ነው በቸርነት ዝም ብሎ እድሜ ሰጣቸው። የእግዚአብሔር ምሕረት ቢያኖራቸው እናንተ ዘረኞች ስልጣን ስልጣን ያሰከራችሁ ድሃውን አላኖርም። የድሃ አምላክ ይፈርዳል። የድሃ አምላክ ይፈርዳል። እውነት እኔ ጌታ ሆይ ልቀቀኝ አልኩ። ወይኔ ጌታ ሆይ አልኩኝ። በእውነት እኮ ነው የምላችሁ፣ ነግሬያቸዋለሁ። እኔ እኔ በኢትዮጵያዊነቴ ነው ማዝነው። በኢትዮጵያዊነቴ ምን እንደሆነ አላውቅም። እኔ የሌለብኝ ነገር ነው ውስጤ የገባው። እኔ ድሮ እንዲህ ያለ ነገር አይገባኝም። አሁን ግን ያንገበግበኛል፣ ያሳዝኑኛል። እዚህ መጥቼ እናቴ አሮጊቶቹ በእድሜያቸው በደንብ በልተው ጠጥተው ባላቸው አቅም፣ ድሃ የሆኑ ሀብታም የሆኑ በአቅማቸው አርጅተው ራሱ እንዲህ እንዲህ እያሉ እየጨፈሩ የሆነ እነሱን የሚያጫውት ክለብ ተዘጋጅቶላቸው exercise የሚያደርጉበት፣ አሮጊቷ እግር ኳስ የምትጫወትበት፣ አርጅተው እድሜያቸውንም ጨርሰው ወደ ልጅም ተቀይረው። ኧረ በስመ አብ፣ ዳንኤል መጣ። ስንት ሰዓት? ኧረ ስንት ሰዓት ሆኖ ነው? በጌታ በኢየሱስም። Okay እሺ። ወይ መድኃኒዓለም፣ ከእናንተ ጋር ስንት ሰዓት ነው የፈጀሁት? እናቴ፣ ይሄ እናቴ ኢንተርኔቱ ራሱ በአናቴ ይቆጥራል። ኢንተርኔቱ bill ራሱ ለዚህ ዘመን economy crisis ብሏል። ወገኔ ይብቃኝ፣ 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 ይብቃኝ። እኔ ለምድሬማ አለቅሳለሁ። እኔ ለምድሬማ አለቅሳለሁ። እናቶች ምን በልተው ምን ጠጥተው ወተቱን በስዕል እንኳን አያዩትም፣ አይደለም ሊጠጡት ቀርቶ። አንተ ጥጋበኛ ጥጋበኛ፣ እዚህ ቁጭ ብለህ በ1 ብር ጀሪካን ወተት እየጠጣ፣ አይ ይሄ በመርፌ የተወጋ ምግብ እኮ ጭንቅላታችሁን አዞረ፣ ጭንቅላታችሁን አናወዘ በምግብ። ይሄ በቃ በምግብ ይሄ የሚከቱት drug ነው መሰለኝ ራሱ ቀውስ አደረጋችሁ። እናቴ ድሃው ቤተሰብ ሶስት አራት እፍኝ ቆሎ ወስዶ አፍልቶ ምን ብሎ እግዚአብሔርን አመስግነው እንጨት ለቅሞ እግዚአብሔርን ያመሰግናል። እኔ 2008 ላይ ኢትዮጵያ ከባለቤቴ ጋር ሄጄ እሱን ለጥፌዋለሁ። ለቀልድ አይደለም፣ ለፎቶ አይደለም። እንጦጦ አሁን እንደዚህ አይደለም። እንጦጦ ተራራ ዳንኤል ዳጌት ወጣለሁ፣ ዳጌት መውጣት ፈልጋለሁ። አዲስ አበባ ነበርንና ዳጌት መውጣት ፈልጋለሁ፣ ተራራ መውጣት ፈልጋለሁ ብሎ ደግሞ እሱ ተራራ ፍለጋ፣ እሺ እንጦጦ እንሂድ ብለን እንጦጦ ነው ምናምን ሄድን። የዛ 2008 መዓት እናቶች ከባህር ዛፍ ልጣጭ ተሸክመው፣ አንድ እናት እንደውም ጡት ማስያዣ አላረገችም። ጡቷ በዚህ ላይ ትልቅ ነው። ስትራመድ ጡቷ እንደዚህ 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 እያለ ይመጣል። እሱ ቆሞ አለቀሰ። ዳንኤል ምን ሆንክ አልኩት። በጌታ ፊት ነው የምላችሁ። በጣም የዋህ ነው። ምን ሆንክ እለዋለሁ። እቺ ሴት እኮ እርጉዝ ናት አለኝ። ኧረ አይደለችም። እኔ ደግሞ እርጉዝ አይደለችም፣ ሴትዮዋ ትልቅም ስለሆነች ጡቷ ትልቅ ስለሆነ ጡት ማስያዣ አላረገችም፣ ለዛ ነው። በፍጹም አለቀሰ። ካልተሸከምኩላት አለ። ካልተሸከምኩ እኔ ተሸክሜ ይህን ባህር ዛፍ ይዤ እሄዳለሁ። ትፈቅጃለሽ ወይ አንቺ አለ። አንቺ ድንገት እንዴት ትሸከማለህ እንዲህ እኔ ባልሆነ እንዴት ትሸከማለህ የምለው መስሎታል። ተሸከም እሸከማለሁ ካለት ገመዱ ግን እዚህ ጋር ይበላሃል። ይሄ ገመዱ መጋዝ ነው። ገመዱ ይቆርጣል። ፎቶ ለጥፍ ያለው ከዚህ በፊት ገመድ no no እሸከማለሁ። ሄደ ሴትየዋ ጋር እየሮጠ አለቀሰ። ከዛ ከተማ ላይ አንዳንድ ጎረምሳዎች ቁጭ ብለው ጫት ሲበሉ አይቷል። ጫት ሲቅሙ አይቷል። እና baby አለኝ አልኩት፣ ያ ጎረምሳ ለምንድን ነው ማይሸከምላት መጥቶ? ያ ጎረምሳ አለኝ እዛ ጋር ጫት ቁጭ ብሎ የሚበሉ አለኝ። እዚህ ጋር ጎረምሶቹ ጫት ቁጭ ብሎ all day ጫት ይበላሉ አለኝ። All day ጫት ይበላሉ። እቺን እናት ለምን አይረዳትም? እቺን እናት ዛሬ አናቷን በዱላ የሚለው ማን ነው? እግዚአብሔር ይፍረድ። ኧረ ጫት ይበላሉ እነሱ ተዋቸው አልኩና እኔ እዚህ 2008 እንደዚህም ያለ ጉድ አልነበረም። ዝርዝር ዜና ውስጥም አልገባሁኝም። ተሸክሞላት ሰውየው ስንት ቀን ሙሉ ታመመ። ይሄ ስስ ነው ቆዳቸው፣ ከምሬ እኮ ነው የምላቸው። ሰውነቱ ቀልቶ በርበሬ መስሎ ገመዱ እንዳለ ገዝግዞት ይሄ እንዳለ ሰውነቱ ተቆርጦ ለሴትዮዋ ቤቷ ደረሰላት። አለቀሰ። ይሄን ያህል ልብ አላቸው። ለምን አይባረኩ? ቅን የሆነ ልብ። ቅንነት ለራስ ነው። ደህና ሰንብት። እኔ አያገባኝም ከዚህ በኋላ እንደውም በጌታ በኢየሱስ ክርስቶስም። አዎ እናቴ ኢንተርኔት፣ አዎ ኢንተርኔት ብዙ ብር ያስከፈለ ነው። ኢንተርኔት ሲቆም እኛም እንቆማለን። እግዚአብሔር የተባረከ ይሁን። ምን ችግር አለ?
ኢንተርኔት ስቆም ቤቴ ቁጭ ብዬ ጸልያለሁ። ቤቴ ጸልያለሁ፣ አነባለሁ። መጥቶ የሚመክራችሁ ደግሞ ይልክላችኋል። እግዚአብሔር ምን ችግር አለ? ስለዚህ እግዚአብሔር ይባርካችሁ በጌታ በኢየሱስ ክርስቶስም። ወገኖቼ ለምድሬ አስቡ፣ ለምድሬ አስቡ። እኔ ወደ ገጠር ወንጌል ላገለግል ሄጄ ቁርሳቸው መጣጤ፣ እራታቸው ድንች፣ ያለምንም ነገር ዘይት የሌለው ምናምን የሌለው። ሀብታሙማ ምን አለብህ እየዘረፍክ እየሰረቅክ ትበላለህ። ድሃው ጠዋት ማታ አንድ አይነት ምግብ እየበላ ተመስገን የሚሉ አሉ። እናንተ እግዚአብሔር ይፈርዳል። እግዚአብሔር ላይሰማችሁ ይችላል። እኔ መጥቼ ኢትዮጵያ ሄጄ ከመጣው በኋላ ወር ሙሉ ምግብ መብላት አስጠልቶኝ ፍሪጅ ስከፍት ይመጡብኛል ወገኖቼ፣ ይመጡብኛል ወገኖቼ። እኔ ሳልበላህም ወደዛ ሂድልኝ። ምድሬን ጌታ ሆይ ምድሬን፣ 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 ምድሬን። የማይሰማችሁ ክፉዎች እግዚአብሔር ይፈርዳል። በእውነት ነው የምላችሁ፣ እግዚአብሔር ይፈርዳል። Anyway ጌታ መልካም ነው። ለምድራችን please እንጸልይ፣ ፍቅር ይኑረን። Please በዘረኝነት መንፈስ እንዳትጠመዱ። Please አውጥታችሁ ጣሉት። በእውነቴን ነው የምላችሁ፣ ጣሉት። እግዚአብሔር ይታዘባችኋል። የጌታ መንፈስ ያዝንብናል። ነገር መቀየሩ የማይቀር ጉዳይ ነው። ነገር እንዲህ የሀገሬ ሕዝብ ምኑ ምግብ በልቶ በየትኛው መኝታ ላይ ተኝቶ ባልበላ ሆዱ እኮ ነው ትኋን የሚበላው። ባልበላው ሆዱ እኮ ነው ቁንጫ የሚበላው ህዝቤን። እንዴ መኝታ ላይ እንኳን እንቅልፍ በሰላም አይተኙም። እዚህ መጥተህ እኮ በስደት ኑር በምናምን ኑር ብቻ ያልሰራኸው ቤት ውስጥ ራሱ ትኖራለህ። ይኸው flat ን አምጥቶ ያስገባል። ከኢትዮጵያ የተሻለ ኮንዶሚኒየም ቤት ውስጥ አምጥቶ መንግስት እየከፈለ ያኖራል። በቃ መኖር አይደል የምትፈልገው? ዝም ብለህ ትኖራለህ። የተወጋ በልተህ ጠጥተህ ይሄ አልተቀየረ ምን ህጉ እኮ ህጉ ስደተኛ አይደለሁኝም ማሽኑ ተበላሸና ቀይር እያልክ ማትሰራ ከሆንክ፣ ምትሰራ ከሆንክ ደግሞ አፈር ድሜህን ግጠህ በመጠን ትኖራለህ። ለምን አታዝንም? ባልበላ እንጀታቸው ትኋኑ በልቷቸው ጠዋት ጠዋት ፍራሹን አውጥተው ፀሐይ ላይ አስጥተው ማታ ማታ ገብተው ያለ አንሶላ የሚተኙትን እናንተ ጉደኞች፣ የክርስቶስ ልብ ከሌላችሁ ድሮ እንዴት ታዝናላችሁ? የክርስቶስ ልብ ከሌላችሁ እንዴት ታዝናላችሁ? አታዝኑም። እንዴ መከራዬን እንዳለፈው ውሃ አስረሳ። ምተኛበት አልጋ ምተኛበት። እናንተ ባለጠጎች ወየውላችሁ፣ ዋጋ ትከፍያለሽ። እኔ ልጆቼ በበሉና በጠጡ ቁጥር አገሬን ህዝብ ነው የማስበው። መቼ ነው ጌታ ሆይ፣ መቼ ነው ህዝቤ እንደዚህ የሚበላው? መቼ ነው ህዝቤ እንደዚህ የሚጠጣው? መቼ? እግዚአብሔርን መጮህ ሳይሆን መቼ ጌታ ሆይ ትክክለኛ ህይወት ኖሮ በምድር ላይ በልተው ጠጥተው ሊያልፉ ይገባቸዋል እላለሁ። ጌታ ሆይ ምድሬን ፈውስ፣ ታሪክ ይለወጥ። ደስ ብሏቸው እንኳን በምድራቸው ይብሉ ይጠጡ። በጥቂቱ የሚደሰት ህዝብ ነው። አንተማ ምን ችግር አለ? የአንተ ልጅ ጥሩ ከተማረ፣ የአንተ ልጅ ከበላ፣ የአንተ ልጅ እንትን ካለ ምን ችግር አለ? መስሎሃል፣ ትከፍላለህ፣ ዋጋ ይጠይቅሃል ጌታ። በደንብ አድርጎ ያወራርድልሃል፣ ይጠይቅሃል። የተማርክም ያልተማርክም ያስተማርክም ያላስተማርክም ምናምን ሁሉም አንድ ጊዜ ጭጭ ይላል። በቃ ሁሉም ጸጥ ይላል፣ እንዳልነበረ ይሆናል። ይሄ ሞት የሚባለው ነገር እግዚአብሔር እንኳን አመጣው፣ በቃ እንኳን አደረገው። በቃ የሰው ልጅ መጨረሻ ጥጉን እንኳን አደረገ፣ እንኳን አስቀመጠ። ከምሬ እኮ ነው የምላችሁ። እዚያውን አንድ ሴት አለች፣ ትገርመኛለች። ልጅ የላትም ሴትየዋ፣ ግን ስራ እየሰራች እንትን ምንድን ነው ስሙ ይሄ የ food bank ምግብ ገዝታ ትሰጣለች ለ food bank ኦች። ስራ የሰራ ሴትየዋ እኮ ቁጭ ብላ መኖር ትችላለች። ምን እላለሁ? በቃ ድሀ ሲበላ ደስ ይለኛል። ለ food bank soup ኦችን ምናምን ገዝታ ትሰጣለች። አቤት የኔ ጌታ፣ እኛ ቤት እኛ ሀገር ትደፋታለህ፣ አትሰጥም። አትሰጥ። የተረፈህን እንኳን የማትሰጥ እኮ ንፉግ ነህ። የተረፈህን አትሰጥም። የተረፈህን አትሰጥም። በቤታችሁ ያለው ውሻ እንኳን ሲል ስትበሉ አፋችሁን ሲያይ እጃችሁን ሲያደርግ እንዲህ ሲል ህሽ እያልን ውሾቹን ለውሻ እንኳን ክብር ያለው ሀገር እኮ ነው። አቤት በእንስሳው ብንባል በምን አቤት በስመ አብ ወወልድ ወመንፈስ ቅዱስ። ተርፈ ቁጭ ብለህ እንስሳው ራሱ በቃ አብሮ ምራቁን ሲውጥ እጅህን ሲያይ አጥንቱን ግጠኸው በልተህ እንዳለ ባዶ አድርገህ አጥንቱን ትወረውርልህ። ምኑን ይብላው? እዚህ ስትመጣ ደግሞ ተሳስተህ ካላወቅ የውሻውን ምግብ ስትበላ ትከርማለህ ሳታውቀው። አንዲት ትመስክራለች። ከሀገር ቤት የመጡ ገጠሬዎች አሜሪካ ገብተው ይሁን እንግሊዝ ገብተው የድመትና የምናምን ምግብ፣ የውሻ ምግብ ኬኩንም ስጋውንም ምኑንም ሲበሉ ከረሙ አሉ። ለዛውም ዋጋው በጣም ተመጣጣኝ ስለነበረ ከዛ የሆነ ሰው shopping ሊያደርግላቸው የሆነ ዘመድ መጣና ፍሪጃቸውን ልሙላ ብሎ ይዘዋቸው ወደ ስጋ ቦታ ሲሄድ እነሱ ቀጥታ ወስደው ወደ ድመቱ ተራ፣ ወደ ድመቱና ወደ ውሻው ምግብ። ምን ኧረ ይሄ expensive ነው፣ ገንዘብ ይጨርሳል። ምንድነው ስትበሉ የከረማችሁት? ይኸው ቆንጆ ምግብ ተስማምቶናል፣ ሲያገሳን ምን ሲል ሆዳችንን አይዝም፣ ኢኮኖሚያችን ሳይ በድመት የድመቱን ምግብ የውሻው ምግብ ተስማምቷቸው፣ አው እንደኛ አጥንት አይደለም የሚጣልላቸው፣ የተስማማ ነገር ኬክ፣ dessert፣ starter ምናምን main course ተብሎ። የእኛ ነገር እኮ አያልቅም። ወይኔ ወይኔ! እኔ አንዳንድ ጊዜ የሀገሬን ውሻዎች ራሱ የሚመክራቸው ቢኖር ስደት ቢጀምሩ፣ ውሻ ራሱ asylum ቢመጣ ጥሩ ነው። የሀገር ቤት ውሾች፣ የሀገሬ ድመቶች ምናምኖች በቃ በዚህ በሱዳን በምናምን መዋኘት ራሱ ይችሉ የለ፣ መቼም አያስተውሉም እንጂ እንዳይነገራቸው እየዋኙ ያለምንም ነገር ይገባሉ። ምን asylum ውጭ ሀገር እንደሆነ እንዴ! ወይኔ ጌታ ወይ! አቤት የኔ ጌታ! ምንድን ነው ሲባል ይታወቃል። ራሱ ጥውልግልግ ያለ ሲመረመር፣ አቤት በእግዚአብሔር ዶክተሩ ራሱ የሀገራችን ውሻ ራሱ ዶክተር ቢመረምረው በእግዚአብሔር ምሕረት የቆመ ነው የሚሉት። በቃ ለእንስሳቶችም እግዚአብሔር ስለሚራራ በእግዚአብሔር ምሕረት የቆመ እንጂ እኮ ዘመንህ አልቆ ነበረ። ምንም ተመጣጣኝም አመጣጣኝም ነገር የለም ሰውነት ውስጥ። የክፋታችን ጥግ እዚህ ጋር ነው። የክፋታችን ጥግ እዚህ ጋር። የቤታችሁን ሰራተኛ እንደ ሰው ማትቆጥሩ፣ ሰራተኛ የበታች አድርጋችሁ እዛ በሯ አጠገብ ጋር ቁጭ በይ እስኪ፣ እስቲ ወደዛ ጋር ደግሞ አንቺንም አንቺ እንዴ ከመቼ ጀምሮ ነው ደግሞ ቴሌቪዥን መጥተሽ ሶፋ ላይ ቁጭ ብለሽ የምታዩ? ቴሌቪዥን ሶፋው ላይ 20,000 የተገዛ ሶፋ ላይ who cares? ምንድን ነው 20,000? ምንድን ነው 40,000? የክርስቶስ ደም እኮ ነው የተከፈለላት። ኢየሱስ እኮ ነው የሞተላት። አንቺ ደፋር፣ ሰርቀሽ አምጪ፣ ብዝብዘሽ አምጪ፣ ምን ይታወቃል? ገና ያወራርድላችኋል። በእንስሳቱ፣ በሰራተኛ፣ በምናምኑ ምን ገና ያወራርዳል እኮ ጌታ ብቶ በደንብ አድርጎ የሚያወራርደው። ወይ ስማ፣ እዚህ ሀገር ሰራተኛ ስትል account ስር ስንት አለ? Human right ይልሃል። የፀሐይ right፣ የገነት right፣ የበቀለች right። Account ስር ስንት አለ? እሷን ልትቀጥራት እነሱ ክርስቶስን እንኳን ባያውቁ በህጉ መሰረት እሷን የሚመጥን ኢንሹራንስ፣ መገላመጥ የለ ምናምን የለ። የእረፍት ሰዓቷ፣ የ relax ሷ፣ መኝታዋ ምኑ ጋ ነው? ሻወር የምትወስደው? በሉ ቻው፣ ደህና ሰንብቱ። ኢየሱስ እግዚአብሔር በጽድቅ የሚናገር ነው። ይሄ ኮሜዲም አይደለም፣ ፍላስፋም አይደለም። ትክክለኛ reality ውን ነው የሚነግራችሁ። ስለዚህ ደህና ሰንብቱ። ንስሐ እያንዳንድ ውጭ ሀገር ያለ አስቸጋሪ እናቶች ካሉ ማሚ ሰራተኛዋን እንዳበዲ እግዚአብሔር ይጠይቅሻል። ሰራተኛን እንዳበዲ ለእንስሶቹ ምግብ ስርዓት ስጪ። አለቀ። ሰምታችኋል። ጌታ ይባርካችሁ። ቻው።